ቤተክርስቲያን ምን ያህል ቤቶች ፈረሱባት?
አጥቢያዎች almost ያው እንግዲህ ያለ ምእመን እየቀሩ ናቸው ማለት ይቻላል አሁን ባለው ሁኔታ።
ካሳውሳ ተሰጥቷታል ማለት እንችላለን።
የቤተክርስቲያናችን ይዞታዎች በአብዛኛው የሚገኙት በአራዳ ክፍለ ከተማ ነው።
ከ300ም በተጨማሪ ሊፈርስም ይችላል እንደ አነሱልኝ ከሆነ።
የሚፈለገው ያው ህብረተሰቡ እንዲመቸው አይደለም፣ የህብረተሰቡ ክብር ነው። ልማትም እኮ የህብረተሰቡ ጥቅም ተብሎ ነው፣ ሌላ ነገር የለውም።
በኮሪደር ልማቱ ጉዳይ የቤተክርስቲያን ተጠቃሚነት ከማረጋገጥ አኳያ የታሰቡ ነገሮች አሉ ወይ?
ባለው አሰራር እንዲያውም ቤተክርስቲያኗ ነገ ተጠቃሚ ነው የምትሆነው። አሁን ለጊዜው ነው።
እዚህ ጋር ብንተማመን ግን አባታችን ይቅርታ ያድርጉልኝና። ጤና ይስጥልኝ ተመልካቾቻችን፣ የወቅታዊ አንድ መርሃ ግብራችን ተጀመረ። በዛሬው የወቅታዊ አንድ መርሃ ግብራችን እንደሚታወቀው እንግዲህ ከ2016 ዓ.ም ጀምሮ ከየካቲት ወር ማለት ነው እንግዲህ በሀገራችን ከፍተኛ የሆነ የኮሪደር ልማት እንቅስቃሴ እየተደረገ ይገኛል። በተለይም ደግሞ በአዲስ አበባና በተለያዩ ክልል ከተሞች ሰፊ የሆነ የኮሪደር ልማት እንቅስቃሴ ነው እየተከናወነ የሚገኘው። በዚህ በኮሪደር ልማት የቅድስት ቤተክርስቲያናችን ተጠቃሚነት ምን ይመስላል የሚለውን ደግሞ አጠቃላይ መርሃ ግብር ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። እንግዳችንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅና እንዲሁም የመልሶ ማልማት አብይ ኮሚቴ ሰብሳቢ አባታችን ንቡረእድ ኤልያስ አብርሃ ናቸው። እንግዳችን ስለሆኑ እናመሰግናለን። ያው ቀደም ሲል ለተመልካቾቻችን ለማንሳት እንደሞከር ነው ከ2016 ዓመት ጀምሮ በተለይ በአዲስ አበባ ከፍተኛ የሆነ እንቅስቃሴ አለ። በክልል ከተሞችም እንዲሁ በተመሳሳይ እንቅስቃሴ ውስጥ የገቡበት ሁኔታ አለ። በኮሪደር ልማቱ ምክንያት እንግዲህ አብይ ኮሚቴ ደግሞ ተቋቁሟል። እንደው አባታችን የአብይ ኮሚቴው የመቋቋሙ ዋና ዓላማና አጠቃላይ የስራ እንቅስቃሴው ምን ይመስላል?
የኮሪደር ልማት ተግባር ባለፈው ዓመት በየካቲት ወር ነው የተጀመረው። በወቅቱ ያው በቤተክርስቲያናችን ያው የተያዘ የታሰበ ነገርም አልነበረም። እንደ ድንገት ነው የተጀመረው። አጀማመሩ ያው በጎ እና መልካም ነገር ቢሆንም ያው እንደ ድንገት በመምጣቱ እና በቤተክርስቲያናችን ህንፃዎች፣ ቤቶች እና ይዞታዎች ላይ አንዳንድ ነገሮች እንደሚደርሱ ስንገነዘብ፣ ቤተክርስቲያናችን ስትገነዘብ የግድ አንድ ኮሚቴ አቋቁማ ወደ ስራ መግባት እንዳለባት ያው ግንዛቤ ተወሰደ። በዚህ መሰረት አብይ ኮሚቴው አንደኛ የቤተክርስቲያናችን የሆኑ ቦታዎችን፣ ይዞታዎችን ማለት ነው፣ ህንፃዎችን፣ ቤቶችን፣ ያው እንግዲህ ከትልቅ ህንፃዎች እስከ የቆርቆሮ ቤቶች፣ የጭቃ ቤቶችም እንደዚህ በጣም ትናንሽ የሆኑ ቤቶች አሉና እነዚህ ነገሮች ያው በዚሁ ልማት እንደሚነኩ፣ ልማቱ እነሱንም እንደሚነካ ሲታወቅ የቤተክርስቲያኗ ይዞታ በአግባቡ መዝግቦ ሰንዶ ለሚመለከተው አካል አቅርቦ በተቻለ መጠን ይዞታዎቿ ያው ባክነው እንዳይቀሩ፣ ህንፃዎቿም ያለ ካሳ ባክነው እንዳይቀሩ፣ የቤተ ክርስቲያኗ የሆኑትን በአጠቃላይ እነዚህ ነገሮች ተስተካክለው የሚቻል ከሆነ ህንፃዎቹ ባሉበት ያው የሚቀጥሉበት ሁኔታ ማመቻቸት፣ የማይቻል ከሆነ ደግሞ እንደገና ያው ተገቢ የሆነ ካሳና የቦታ ምትክ እንዲያገኙ የማድረግ፣ ምትኩን በተቻለ መጠን ባሉበት አካባቢ በነበሩበት አካባቢ እንዲሆን ለማድረግ፣ በተጨማሪ ያው መፍረሳቸው ካልቀረ እንደገና ተመልሶ ያው መልሶ የመገንባት ሁኔታም ስለሚመጣ ያንንም ጭምር ያው ግንባታውን እንደገና ማመቻቸት ያስፈልጋል ተብሎ ያው የመልሶ ማልማት አብይ ኮሚቴ ተቋቁሟል። በስሩ ደግሞ ወደ 3 ንዑሳን ኮሚቴዎች ተቋቁመዋል። አንደኛው የእድሳት ንዑስ ኮሚቴ አለ። ያው የሚፈርሱና የሚነሱ ብቻ ሳይሆን ያሉትም የማይፈርሱትም መታደስ አለባቸው ስለተባለ የግድ ማደስ ነበረብንና ይህንን የሚመለከት በባለሙያዎች የሚመራ የእድሳት ኮሚቴ በአብይ ኮሚቴው ስር ተቋቋመ። እንደዚህ ደግሞ የሚታደሱትም ሆኑ ለወደፊት የሚጠኑትና ወደ ግንባታ የሚሸጋገሩት ነገሮች ሊከታተል የሚችል የባለሙያዎች group፣ የቴክኒክ ኮሚቴ፣ ትልልቅ ባለሙያዎች መሐንዲሶች ያሉበት ያው የቴክኒክ ኮሚቴ አለ በአብይ ኮሚቴው ስር። ሁለተኛ ኮሚቴ ነው ይኸው። ሶስተኛ ኮሚቴ ደግሞ የፋይናንስ አፈላላጊ ኮሚቴ፣ ምክንያቱ ያው በርከት ያሉ ቤቶችና ይዞታዎች ቤተክርስቲያናችን አሏት። እነዚህ ያው ወደ ግንባታ መሄድ አለባቸው። ቦታዎች ባዶ መቀመጥ የለባቸውም። እና ያው ወደ ግንባታ በሚኬድበት ጊዜ በቂ የሆነ የፋይናንስ አቅም ስለሚያስፈልግ ያው ቤተክርስቲያናችን አቅም አላት፣ በሀገር ውስጥም በየአህጉረ ስብከቱም በአዲስ አበባም። ስለዚህ እነዚህን አቀናጅቶ በተቻለ መጠን እነዚህ ነገር መገንባት የሚችሉበትና በፍጥነት እንደገና ለቤተክርስቲያናችን ጥቅም የሚውሉበት ሁኔታ ማመቻቸት ስለሚያስፈልግ ይህንን ፋይናንስ የሚያመቻች አንድ ንዑስ ኮሚቴ አለ። ስለዚህ በእነዚህ ደረጃ ነው በፍጥነት ወደ ስራ የተገባው። በዚህ የተነሳ ያው በተለይም የቤተክርስቲያናችን ይዞታዎች በአብዛኛው የሚገኙት በአራዳ ክፍለ ከተማ ነው። አራዳ ክፍለ ከተማ ደግሞ እንደሚታወቀው የአድዋ ሙዚየም የተመረቀበት ዓመት ነው በ2016 ዓመተ ምህረት እና የኮሪደር ልማቱ መነሻ የሆነው እሱ ነው። አንዱ በፍጥነት ወደ ኮሪደር ልማት እንዲገባ ምክንያት የሆነው የአድዋ ሙዚየም ነው። የእኛ ህንፃዎችና ይዞታዎች በአብዛኛው ደግሞ የሚገኙት በዚህ area አካባቢ ነው። በአድዋ ሙዚየም አካባቢና በፒያሳ አካባቢ ነው የሚገኙ። ስለዚህ እነዚህ ደግሞ በፍጥነት በ2 ወር ከ2 ወር ባልበለጠ ውስጥ የሚታደሱ እንዲታደሱ፣ የሚፈርሱ ደግሞ እንደገና በአግባቡ ተሰንደው መብት ተፈጥሮላቸው ልኬታቸው ታውቆ ያው ምትክ የማግኘት ጉዳይ ስለነበረ በጣም አጣዳፊ ነበር። በዚያ ወቅት እጅግ እጅግ በጣም ፋታ የማይሰጥ አብይ ኮሚቴውና ንዑሳን ኮሚቴዎች እስከ ሌሊቱ 7 ሰዓት ያው በስራ ላይ የተጠመዱበት ወቅት ነበረ። በተለይም አስታውሳለሁኝ በሕማማት ሳምንት ስግደቱ ሁሉ ቀርቶ እዚያ ነበር ሙያችን ሌትም ቀንም እዚያው። ምክንያቱ ያው ፈጣን ነበር ሂደቱ እና በዚህ የተነሳ በእውነት በተቻለ መጠን ከብፁዕ ቅዱስ ፓትርያርኩ እና ከጠቅላይ ስራ አስኪያጁ እንደዚሁም ከቋሚ ሲኖዶስ አባላት ጋር በቅንጅት በተደረገው ርብርብና ከሚመለከታቸው መንግስታዊ አካላት ጋር በተደረገው የጋራ ውይይት ነገሮች መልክ ባለውና የቤተ ክርስቲያናችን ይዞታዎችና ህንፃዎች በማይነካ መልኩ፣ ማለት ያው የባለቤትነቱ ጉዳይ በተከበረ መልኩ እና ቤተክርስቲያናችን ያቀረበቻቸው ጥያቄዎች በሙሉ ያው ሊስተናገዱ በሚችልበት ሁኔታ እንዲታዩ ለማድረግ ተሞክሯል። በዚህ መሰረት ያው የአብይ ኮሚቴ ተቋቁሞ ስራው በመስራት በእውነት ያው የነበረው ስጋት ምናልባት የቤተክርስቲያናችን ይዞታዎች ባክነው ወይም ደግሞ እንደገና ትካተው ወይም ደግሞ እንደገና ፈርሰው ይቀራሉ የሚለውን የነበረው ስጋት በአሁኑ ጊዜ ተቀርፎ በጣም ጥሩ በሆነ ሁኔታና ሰላማዊ በሆነ ሁኔታ በመግባባት በውይይት ነገሮች መልክ ይዘው ስርዓት ይዘው እየተካሄዱ ነው የሚገኙትና ይህንን ለማድረግ ነበረ የተቋቋመው አብይ ኮሚቴው። በዚህ መሰረት ስራው እየቀጠለ ነው ያለው።
እንደው እንደ አጠቃላይ በተለይ ቤተክርስቲያን ምን ያህል ቤቶች ፈረሱባት? ምን ያህል ህንፃዎች ፈረሱባት? ምናልባት ካላቸው ሪፖርት አንጻር።
በሁለት ከፍለን ብናያቸው ነው የሚሻለው። በአንደኛ ደረጃ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስር የሚተዳደሩ ቤቶች፣ ህንፃዎች፣ ይዞታዎች አሉ። በአጥቢያ ቤተክርስቲያን ሳይሆን በቀጥታ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚተዳደሩ ማለት ነው። አብይ ኮሚቴው በቀጥታ የሚመለከተው እነዚህን ነው። በቀጥታ የሚመለከተው እነዚህን ነው። ሌሎቹ በአዲስ አበባ ሀገረ ስብከት ስር ባሉ አድባራትና ገዳማት የፈራረሱ ቤቶች እና ይዞታዎች አሉ። በተለይ ከቤተክርስቲያን አጥር ጋር ተያይዞ ለተለያዩ አገልግሎቶች ይውሉ የነበሩ፣ ለሱቅም ለአንዳንድ አገልግሎቶች ይውሉ የነበሩ ቤቶች በየአጥቢያ ቤተክርስቲያኑ የፈረሱበት ሁኔታ አለ። እነኛ በተመለከተ በአዲስ አበባ ሀገረ ስብከት ስር የሚታይ ስለሆነ ያው ብዙ መረጃ ለጊዜው አይኖርም። በሀገረ ስብከት ነው ሊገኝ የሚችለው። በጠቅላይ ቤተ ክህነት ይዞታ የነበሩትን በተመለከተ ግን ነገሩ አሁንም እየቀጠለ ነው ያለው። በነገራችን ላይ ፈረሳው የአራዳው ከሞላ ጎደል ወደ መጠናቀቅ አካባቢ ነው ያለው። በየካ አካባቢ፣ በቂርቆስ ክፍለ ከተማ፣ በጉለሌ ክፍለ ከተማ አካባቢም አሁን እየቀጠለ ስለሆነ ብዛታቸው ያው ሙሉ በሙሉ ማስቀመጥ አይቻልም። የሆነ ሆነ ግን እስካሁን ድረስ መብት እንዲፈጠርላቸው በጥያቄ ላይ ያሉና መብት የተፈጠረላቸው በጥቅሉ ወደ 300 ቤቶች የሚያህል ቤቶች ያው ፈርሰዋል ማለት ነው። በጠቅላይ ቤተ ክህነት ስር ከነበሩት ውስጥ እንግዲህ 300 ቤቶች ስንሳለ መጠናቸው አንዳንዶቹ ያው ትንሽ ያው በቁጥር ነው እንጂ በጣም አነስተኛ የሆኑ፣ ለምሳሌ በስጦታ የተበረከቱ ከአማንያን ለቤተክርስቲያናችን ብለው ያበረክቷቸው የሰጧቸው ስለሆኑ ከትንሽ ጀምሮ እስከ ትልቅ ነው። አንዳንዶቹ ወደ 15 ካሬ ሜትር ያህል መጠን ያላቸው ናቸው። 15 ካሬ ሜትር ያላቸው አሉ። 20ም፣ 18ም፣ 25ም እንደዚሁ ትንንሽ የሆኑ በቁጥር ግን መቼም እንግዲህ ያው መቆጠር ስላለባቸው ንብረት ስለሆነ ተቆጥረዋልና በድምሩ እስካሁን ድረስ ወደዚህ አካባቢ አለው። እነዚህም በሁለት ከፍለን ብናያቸው እንዳልኩት አንዳንዶቹ ያው መብት ተፈጥሮላቸው ተሰብስበው ኢመርጅ ተደርገው በአንድ አካባቢ እንዲሰጠን ጥያቄ ያቀረብንባቸውና ያው ተረከብንባቸው አሉ። አንዳንዶቹ ደግሞ እንደገና በተለይ በወረዳ 8 አካባቢ በዚህ አዋሬ በምንለው አካባቢ ያው እሱ አሁን በሁለተኛ ዙር ነው ጉዳዩ ተጀምሮ ያለ። ያው በዚህ አካባቢ ያለ ደግሞ እንደገና አሁን እነሱን ያው ለክተን ያው መረጃ አለ፣ በቂ የሆነ መረጃ አለ። ህጋዊ ካርታ ያላቸው በካርታው መሰረት፣ ካርታ ባይኖራቸውም ህጋዊ የሆነ ይዞታ ያላቸው በቂ የሆነ ሰነድ ያላቸው ተቀባይነት ያለው ሰነድ ያላቸው አለ። ከዚህ ውጭ የሆነ ነገር የለም። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ከሚተዳደሩት ንብረቶች፣ ቤቶችና ህንፃዎች፣ ይዞታዎች ባለ ካርታ ናቸው። አንድም ወይም ደግሞ እንደገና ባለ ህጋዊ ተቀባይነት ያለው ሰነድ። ለምን ቢባል እነዚህ በሙሉ ተወርሰው የነበሩ ናቸው። በደርግ ዘመነ መንግስት ሙሉ በሙሉ ተወርሰው የነበሩ ናቸው። ስለዚህ በኢህአዴግ መንግስት ወደ ቤተክርስቲያን እንዲመለሱ በሚደረግበት ጊዜ በሰነድ ነው የተረከብናቸው። ካርታ ያላቸው በካርታ፣ ካርታ የላቸው ደግሞ እንደገና በህጋዊ ሰነድ ከመንግስት የተረከብንበት ህጋዊ የሆነ ሰነድ አላቸው። ያንን ህጋዊ የሆነ ሰነድ ይዘን ነው ያው መብት እንዲፈጠርላቸው የምናደርግ። በዚህ መሰረት ያው እየተካሄደበት ያለው ነውና ወደ 300 አሉ። ግን አሁንም እየቀጠለ ነው። ከዚህ በላይም ይሆናል ለማለት ፈልጌ ነው፣ እየቀጠለ ስለሆነ።
ከዚህ በፊት 300 ፈርሰዋል። አሁን ግን ከነዛ ከ300 በተጨማሪ ሊፈርስም ይችላል እንዳነሱልኝ ከሆነ። ከዛ አኳያ ካርታ የላቸውና ካርታ ያላቸው ላይ ትንሽ ማብራሪያ እንዲሰጡኝ ስለፈለግኩኝ ነው። ካርታ ያላቸውና ካርታ የላቸው ይዞታዎች የቅድስት ቤተክርስቲያንን ተጠቃሚነት ከማረጋጋት አንጻር እንደው አብይ ኮሚቴው ምንድን ነው እየሰራ ያለው? ካርታ የሌላቸውንስ እንዴት ነው ቤተክርስቲያን እየተስተናገደች ያለችው በመንግስት በኩል?
በመጀመሪያ ማየት ያለብን ከተማችን ያው ትንሽ መሀል ከተማችን ያው ዘመናዊነት ይጎድለዋል። ወደ ኮሪደር ልማት የተገባም ይህንን ነገር ለማስተካከልና መልክ ለመስጠት እንደ ስሟ አዲስ አበባ እንድትሆን ተብሎ ታስቦ ነው ያው መንግስት ወደ እንደዚህ ያለ ትልቅ ፕሮጀክት የገባ። ሁላችን እንደምናውቀው በተለይ ያው የቆየ መሀል ከተማው ማነው እሪ በከንቱ አካባቢ፣ ዶሮ ማነቂያ አካባቢ የምንለው በዚህ በ4 ኪሎ ዙሪያ አካባቢ የነበሩ ቤቶች እንዲያው ራሳቸው ሲያዩዋቸው እንኳን ካርታ ቀርቶ ሊወጣላቸው ለማየትም የሚያስቸግሩ በጣም አስቸጋሪ የነበሩ ናቸው። ዞሮ ዞሮ ግን ያው የቆዩ የብዙ ዘመናት ስለሆኑ እንዳልኩት ያው ህጋዊ የሆነ ሰነድ አላቸው። በዚህ ህጋዊ ሰነድነታቸው እኛ ያው መብት እንዲፈጠርላቸው እናደርጋለን። በመጀመሪያ ዋናው ነገር መብት መፍጠር ነው። መብት ከተፈጠረላቸው በኋላ እነዚህ ነገሮች እንደገና ተጠቅለው አሁን እንዳልኩሽ በተበጣተነ ሁኔታ በተበጣጠሰ ሁኔታ ለልማትም በማይመች ሁኔታ የነበሩ የቤተክርስቲያኗ ቤቶች በመጀመሪያ ልኬታቸው እኛ በደንብ አድርገን አውጥተናል። በመጀመሪያ ልኬታቸው በደንብ ነው በሰነድ ያለው ብቻ ሳይሆን በባለሙያዎችም ተለክቶ ተሰፍሮ ተቆጥሮ ተቀምጠዋል።
እንደው ምን ያህል ሆነዋል እነዛ?
ወደዚያ ልመጣልሽ ነው። ተቀምጧል። ይሄ ከተቀመጠ በኋላ ወደሚመለከተው የመሬት አስተዳደር ሄደን መብት እንዲፈጠር፣ ይሄ እኛ ህጋዊ ይዞታ ነው፣ ካርታ ካለው ይሄው ካርታችን እንዳለን፣ ካርታ ባይኖርም ግን ይሄኛው ይኸው ህጋዊ የሆነ ሰነድ ከመንግስት የተረካከብንበት ሰነድ ህጋዊ መንግስታዊ የሆነ ሰነድ ነው። ስለዚህ ልኬቱ ይህን ያህል ነው፣ እንደምታዩት ሰነዱም ይናገራል። በዚህ መሰረት መብት ተፈጥሮልን ምትክ ሊሰጥን ይገባል ብለን ጥያቄ የምናቀርበው። በዚህ መሰረት ያው ልኬቱ እንደገና ያው ያሉት የመንግስት አካላትም ሂደው ይለካሉ። በዚህ መሰረት ያው መብት ይፈጠራል ማለት ነው። መብት ከተፈጠረ በኋላ የምንሄደው በሁለተኛ ደረጃ ወደ ምንድን ነው? ምትክ ቦታ ይሰጠን ነው። ምትክ ቦታ ይሰጠን ስንል ደግሞ እንደገና ያው ከነበርንበት ቦታ በራቀና ወደ ሩቅ በሄደ ሁኔታ ሳይሆን ቤተ ክርስቲያኒቱ የማልማት አቅም ስላላት፣ ከተማው በሚያስቀምጠው መሪ ፕላን መሰረት የማልማት አቅም ስላላት ቅድሚያም ሊሰጣት ስለሚገባ በዚያው ባሉበት አካባቢ ተጠቃለው በዚያ ባሉበት አካባቢ እንዲሰጡን ብለን ነው የምንጠይቀው። ለምሳሌ በአራዳ ክፍለ ከተማ 11 ሺህ ካሬ ሜትር አካባቢ ስፋት ያላቸው ነገሮች ናቸው የተለኩት። በእኛ ልኬት ኋላ ልዩነት ያመጣል። የመንግስት ልኬትና የእኛ ልኬት የተወሰነ ልዩነት ያመጣል። የአየር ካርታውና የመሬቱ ልዩነት የሚያመጣው ነገር አለ። እንደገና በኋላ ደግሞ እንደገና በመንግስት ያልታወቁ የተለጣጠፉ ቤቶች ደግሞ እንደገና ተከራዮች እንዲህ ዝም ብሎ በዘፈቀደ ብዙ ነገሮች አሉ በውስጡ ደግሞ እንደገና። ስለዚህ ይህንን ነገር በተመለከተ በመጨረሻ አንደኛ በመንገድ የተወሰዱ አሉ። በመንገድ የተወሰዱ አሉ ለመንገድ ተብለው ከዚህ ውስጥ ማለት ነው ከ11 ሺህ ለመንገድ ተብለው የተወሰዱ አሉ። ያንን ነገር እንግዲህ ሙሉ በሙሉ ቤቱ ሳይፈርስ የተወሰነ ነገር ፈርሶ ይቀርና እዚያ በኋላ ለዚህኛው ተለዋጭ ምትክ አይሰጥም። ያው አዋጁ ይከለክላል። የሚደረገው ካሳ መስጠት ነው። ካሳ መስጠት ነው። በዚያ ደረጃ ያው ካሳ ጠይቀናል። ያው የተከፈለ አለ እዚህኛው ያው በመንገድ ደረጃ ለተገፋ ማለት ነው ገባ እንዲሆን ለተደረገው ያው እንግዲህ በዚህ አይነት ደረጃ ከ11 ሺህ ወደ 1 ሺህ ከምናምን አካባቢ በዚህ የሄደ ነገር አለ።
ስለዚህ አሁን ቤተክርስቲያን የቦታ መረከብ ያለባትን ቦታ ተረክባለች፣ ካሳ ውሳ ተሰጥቷታል ማለት እንችላለን።
ካሳው በተመለከተ አሁን ሁለት ሀሳብ ነው ያለ። እነዚህ በመንገድ ምክንያት የሚፈርሱ ያለምንም ማቅማማት ካሳ ያው ጠይቀናል። ያው ተጀምረዋልም የተወሰነ የተሰጠን አለ። እኛ ደግሞ እንደገና ያው የምንጠይቀው ጥያቄ አለ፣ ይቀረናል ይሄ የሚል ነገር የምናቀርበው ጥያቄ አለ፣ የተቀበልንበትም አለ። ምክንያቱ ያው የመንገድ ጉዳይ ምትክ ስለማይሰጥበት በአዋጅ ማለት ነው። ቤቱ ሙሉ በሙሉ ካልተነሳ ምትክ ስለማይገኝበት ነው። ሌሎቹ በተመለከተ ያው እንግዲህ በመንግስትም በእኛም 100% ታምኖባቸው የተቀበልናቸው በተመለከተ ካሳ እንዲሰጠን ጠይቀናል። ካሳው ይሰጣል። ያው ተጠቃለው እስኪመጡ ድረስ ነው እየጠበቅን ያለ ነው። ካሳ እንደሚሰጠን ግን ያው ማዘጋጃ ቤቱ ያው ቃል ገብቶልናል። እኛም እየተከታተልን ያለ ነው በአጠቃላይ ማለት ነው። በሁለተኛ ደረጃ ምንድን ነው በተለይ ዋናነት አብይ ኮሚቴው ትኩረት ሰጥቶ የተንቀሳቀሰው ምትክ በማግኘት ቦታ ላይ ነው። 11 ሺህ ካሬ ሜትር በዚህ ቦታ ያው እንደሚታወቀው ያው ክፍት በሆኑ ቦታዎች የሊዝ ጨረታ እየወጣ ነው፣ ግንባታም እየተካሄደ ነው። እና በዚህ አካባቢ ቤተክርስቲያን ከዚህ አካባቢ መውጣት የለባትም። ለምሳሌ በፒያሳ የነበሩ ቤቶቻችን በፒያሳ ቦታ ማግኘት አለብን፣ ካሳ ማግኘት አለብን። እዚያው ፒያሳ ውስጥ አራዳ ውስጥ እዚያው ላይ ነው። ከዚያ ውጭ ከሆነ ቤተክርስቲያን ትጎዳለች። ወደ ቃሊቲ ከተባለ ወይም ደግሞ ወደ ቱሉ ዲምቱ ከተባለ ቤተክርስቲያን በጣም ትጎዳለች። ትክክል አይደለም። ስለዚህ እዚሁ ሊሰጠን ይገባል የሚል ሀሳብ ነው ከፍተኛ ትኩረት የተንቀሳቀስ ነው። በ4 ኪሎ የፈረሱብን ቦታዎችን በዚሁ በ4 ኪሎ እንዲሰጡን ኢመሪ ተደርገው ተሰብስበው በዚያው መጠን እንዲሰጠን የማድረጉ ጉዳይ ያው ፍጥነት ስላለ ቦታው ከተያዘ በኋላ ስለማናገኘው ያኛው ነገር ትኩረት አድርገን ተንቀሳቅሰናል። በጣም በዚህ ደረጃ የከተማ አስተዳደሩም ለቤተክርስቲያኗ ቅድሚያ በመስጠት ጥያቄያችንን ተቀብሎ ለምሳሌ አራዳ ክፍለ ከተማ በዚያው በአራዳ 1686 አካባቢ ካሬ ሜትር ነበሩ ተጠቅለው ቤቶቹ ሲደመሩ ወደዚህ አካባቢ ነው የመጡ። ስለዚህ ያንን ቦታ እዚያ ፒያሳ ውስጥ ጽርሐ ምኒልክ በምንለው አጠገብ አብሮ በዚያ ኩታ ገጠም ተሰጥቶናል። ካርታም ተረክበናል። አሁን በሰሞኑ ካርታ ተረክበናል። ያው ዲዛይንም ሰርተናል። መሬት ምርመራም ተካሂደዋል። ስለዚህ ያው ዲዛይኑን ካጸደቅን በኋላ በቀጥታ ወደ ግንባታ የምንሄድበት ሁኔታ ተመቻችተዋል ማለት ነው። በፒያሳ አካባቢ ያለው ይዞታችን በዚህ ደረጃ ነው ያለው። በ4 ኪሎ ያለው ደግሞ በርከት ያለ ነው። ወደ 6000 ካሬ ሜትር ያህል ናቸው በዚህ አካባቢ በ4 ኪሎ የፈረሱብን። እነዚህም በተመሳሳይ በዚህ በ4 ኪሎ እዚህ ካለንበት ከጠቅላይ ቤተ ክህነት ህንፃ በስተጀርባ ባለው ቀዳማዊ ምኒልክ ትምህርት ቤት ውስጥ ባለው ያው ተፈቅዶልን 6000 ካሬ ሜትር እዚያ የእብነ መሰረትም ተቀምጦበታል። ባለፈው ግንቦት ሁለት ነገሮች እነዚህ ያው በዚህ ደረጃ የ11 ሺውን በሙሉ በዚሁ አጠቃለናል ማለት ነው። ስለዚህ አሁን ያው የካሳ ምትክ በቀጣዩ ጥያቄያችን አቅርበን እየቀጠልንበት ነው ያለው፣ ካሳ ሊሰጠን ይገባል የሚል ነገር ማለት ነው። ቦታዎች ግን ተረክበናል፣ ዲዛይንም ሰርተናል፣ የአፈር ምርመራም አካሂደናል። አሁን በቅርብ ቀን ያው ዲዛይኑ ከጸደቀ በኋላ ወደ ጨረታ ገብተን ወደ ግንባታ እንገባለን። በፍጥነት መሄድ ነው የምንፈልገው። ምክንያቱ ቤተክርስቲያን የነበሯትን ቤቶች እንደገና መልሳ በተሻለ ሁኔታ ገንብታ ተጠቃሚ መሆን ስላለባት። በሶስተኛ ደረጃ አሁን በከፍተኛ ደረጃ ብዙ ቤቶች እየፈረሱብን ያሉ በወረዳ 8 አካባቢ ነው፣ የአዋሪ አካባቢ። በዚያ ያለውም አሁን በእኛ ልኬት ወደ 15,000 ካሬ ሜትር ያህል ነው የሆነው። ከ4 ኪሎ እና ከፒያሳው እሱ በርከት ይላል እና እሱም ያው መብት እንዲፈጠርለት ለክፍለ ከተማው አቅርበን መብት እንዲፈጠርለትና ልክ በተለመደ ሁኔታ አሁንም በዚያ በአዋሪ አካባቢ የተሻለ ቦታ ለልማት አመቺ በሆነ ቦታ እንዲሰጠን ጥያቄ አቅርበናል። ስለዚህ እሱም እየተከታተልን ያለ ነው። በዚህ ይቀጥላል ማለት ነው። ቀጥሎ በጉለሌ ክፍለ ከተማ የ4 ኪሎ እና የወረዳ 8ም የፒያሳም ያህል ባይሆንም ቤቶች አሉን። ያም በተመሳሳይ ያው እንዲሰጠን አሁን ምንድን ነው ዋና መርሃችን ከከተማው አስተዳደር ጋር የተግባባንበት ነገር አንደኛ በተበታተነ ሁኔታ የነበሩ ይዞቶቻችን በአንድ ቦታ እንዲሰጡን፣ በዚያው ደግሞ እንደገና ጠቅለል ተደርጎ በአንድ ቦታ ለዚያው ነው በዚያ በነበሩበት ቦታ አካባቢ ሳይርቅ እዚያው አካባቢ ይሄ ነው መርህ እየተከተልን ነው ያለ። በዚህ አቅጣጫ እየተናበብን እየሰራን ነው ያለ ነውና ያው በዚህ ሁኔታ ጥሩ እየሄደልን ነው።
ቤተክርስቲያን የተረከበቻቸው ቦታዎች አሉ፣ የነበራትን ቦታ አለና ከዛ አኳያ በተለይ ያው እንደ ሀገር የኮሪደር ልማቱ በፍጥነት እየሄደ ነው። ቅድስት ቤተክርስቲያናችን ደግሞ የዛ ጎታች ስራ አትሰራም እና ብዙ ነገሮችም ስላላት ማለት ነው፣ ያው አቅሙም ስላላት በፍጥነት ወደ ተግባር ተገብቶ ስራዎችን ከመጀመር አኳያ እንደው ከመጀመሩ ይታሰባል። ከዛ በተጨማሪ እንደው እንደ ቀድሞዎቹ የመኖሪያ ቤትና የንግድ ማዕከላት ብቻ ነው የሚከፈተው ወይስ ደግሞ ቤተክርስቲያኗን ሊያስመሰግኑ የሚችሉ የተለያዩ ፕሮጀክቶች ይሰሩበታል? ምን ታስቧል?
እሱ እንግዲህ ደረጃ በደረጃ የምንሄድበት ነገር ነው የሚሆነው። ዞሮ ዞሮ ያው እስካሁን ድረስም በገቢ ምንጭነት ቤተክርስቲያንን ሲደጉሙ የነበሩ ናቸው። ያው አሁንም ቤተክርስቲያኗ የምታከናውናቸው ሐዋርያዊ፣ መንፈሳዊ፣ ኢኮኖሚያዊና ማህበራዊ ተግባራት በሙሉ ከነዚህ ቤቶች በሚገኝ ምንጭ ነው። አሁንም ቢሆን በዚህ አይነት ቤተክርስቲያንን እንዲደጉሙ ነው የሚፈለገው። ስለዚህ ከዚሁ አንጻር እንደ ቦታው አቀማመጥ ሊያስገኘው ከሚል ያው ጥቅም አንጻር፣ ቤተክርስቲያኗ ከሚጠቅምበት አንጻር ለመስራት ነው ታሳቢ ተደርጎ እየተካሄደ ያለው። እንደሚታወቀው የፒያሳ አካባቢ፣ አራዳ አካባቢ፣ 4 ኪሎ አካባቢ ያው የ business area ነው። ያው ትልልቅ ተቋማት የቢዝነስ ተቋማት ያሉበት ነው። ያው ቤተክርስቲያንም በዚህ ረገድ ልትሰራቸው የምትፈልጋቸው ነገሮች አሉ። ከዚህ አንጻር በዚህ ደረጃ ነው እየሄድንበት ያለ ነው። ያው መንፈሳዊ ተግባራት በተመለከተ በቤተክርስቲያን ዙሪያ ያሉት ነገሮች ያው በአምልኮ ቦታዎች ላይ ያለው እዚያው ማካሄድ ይቻላል። በየአብያተ ክርስቲያናቱ ምናልባትም አስፈላጊ ሆኖ ከተገኘ ቤተክርስቲያን ያስፈልገኛል፣ እዚህ አካባቢ ቤተክርስቲያን መስራት አለብኝ ቤተክርስቲያን ብላ በምጠይቅበት ጊዜ ያው ጥያቄ ለመንግስት አቅርባ ማግኘት ትችላለች። በተጨማሪ እነዚህ ግን ቦታዎችም የተያዙ እንደዚህ ያለ ለልማት ነክ ነገሮች ናቸው የተያዙ። ድሮም ቢሆን ፕላናቸው የነበሩበት በእንደዚህ ያለ ቦታ ነው። እኛም እየፈለግን ያለ ነው እሱን ነገር ከፍ አድርገን የተሻለ ለቤተክርስቲያን ገቢ ሊያስገኙ የሚችሉና እንዲያውም አንዳንድ ጊዜ ስንመለከተው ጥሩ አጋጣሚ ሆኖ ያገኘንበት ነገር ነው ያለው ብሎ በቁጥር ብቻ 300 200 እየተባሉ ግን ተደምረው ግን ያው ገቢያቸው ስንመለከት ለምሳሌ አሁን ከነዚህ 300 ሲባዛ ብዙ ይመስላል። ከነዚህ ምን ያህል ብር እናገኝ ነበር ብለን ስንጠይቅ ግን በአመት የምናገኘው 11 ሚሊዮን ብር አካባቢ ነበር።
እንዲያውም ላይ ሞላው መሰለኝ 11 በቃ almost 11 ሚሊዮን አካባቢ የምናገኝባቸው
እንደ አጠቃላይ ማለት ነው አዲስ አበባ ውስጥ ብቻ ያለው?
No, እነዚህ የፈረሱ ብቻ ማለት ነው። የፈረሱት በአብዛኛው የፈረሱት ህንፃዎች ትልቅ ህንፃዎች አይደሉም። እነዚህ ትንንሽ ናቸው። ትልቅ ህንፃዎች ግን እንድናድስ ነው የተፈቀደው፣ እያደስንም ነው። አንድ ህንፃ ብቻ ነው የፈረሰብን። ምናልባትም ሁለት የጽርሐ ምኒልክ የምንለውና አዲስ አበባ ሀገረ ስብከት የነበረበት በህንፃ ደረጃ እነሱ ናቸው የፈረሱብን። ሌሎች ግን ጭቃ ቤት፣ ቆርቆሮ ቤት፣ ቪላ ቤት ምናምን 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 ስለሆኑ ተደምረው በአመት ለቤተክርስቲያኗ ይደጉሙት የነበረ ገንዘብ ከ11 ሚሊዮን ብር አይበልጥም። ምናልባት አሁን በሁለተኛ ዙር የመጣው ሲደመር ሳለ ሊጨምር ይችላል። በዚህ አሁን በምለው በወረዳ 8 አካባቢ ያለው አሁን ወደ 15,000 ካሬ ሜትር አካባቢ የሆነው በዚህ አካባቢ ያሉ ሲደመሩ ከፍ ሊል ይችላል። በመጀመሪያው ዙር ግን ያው ይገኝባቸው የነበረ የገንዘብ መጠን ከ11 ሚሊዮን አይበልጥም በአመት። ስለዚህ ያው ብዙ ተጠቃሚ ያልነበረችን ቤተክርስቲያን በእነሱ ለውጥ በተሰጠን ቦታ አሁን ከዚህ የበለጠ ስራ መስራት እና ተጠቃሚ ማድረግ ይቻላል። ስለዚህ እኛም ይበልጥ ስራ እንድንሰራ ያነቃቃ ነገርም አጋጣሚ ሆኖም አግኝተነዋል። ወደ መልካም እድል ለመጠቀም የሚያስችል ሁኔታ ተፈጥሯል ማለት ይቻላል።
ስለዚህ ቤተክርስቲያን ከመጀመሩ ነው ይሄን ስራ የምትሰራው?
በመጀመሪያ ያው ቦታዎችን ተረክበናል፣ ተሰጥቶናል። አሁን ወደ ዲዛይን ገብተናል። ዲዛይኑ የምንሰራው ደግሞ እንደገና በመሪ ፕላኑ መሰረት ነው። ያው ተነግሮናል። ለምሳሌ 6000 የተባለው እዚሁ በስተጀርባችን የሚገኘው ከቀዳማዊ ምኒልክ ትምህርት ቤት አጠገብ ያለው እስከ 15 ፎቅ ነው ፕላኑ የሚያሳየው። እኛን ነገርን በሙሉ ተጠቅመንበታል። 15 ፎቅ ያላቸው ታቹ ትልልቅ የገበያ አዳራሽ የሚሆን እንደ ሞል አይነት ሆኖ ወደ ላይ ደግሞ እንደገና ከአምስት ከሰባት ፎቅ ጀምሮ ላይ ደግሞ እንደገና አፓርትመንት የሆነ እና በጣም አሁን ዲዛይን በዚህ አይነት እየተሰራ ነው። በጣም ግሩም የሆነ ስራ ነው። እንዲያውም በዚህ አካባቢው የተለየ ህንፃ ሆኖ ይወጣል። በዚህ በአካባቢው ከተሰሩ ህንፃዎች በሙሉ እንደገና የተለየ ታሪክ ሆኖ የሚወጣ ነገር ነው። ገዢ የሚሆን ነገር ነው። በጣም ግሩም በሆነ እየተሰራ ነው ያለ። ዲዛይኑም የሚያስገርም ነው። አሁን እሱ ተሰርቶ ወደ ጥቅም በምንወጣበት ጊዜ አሁን ስናገኘው ነበረ 11 ሚሊዮን በብዙ እጥፍ እንደገና ያሳድገዋል። ያው ምንም እንኳን ለግንባታው ብዙ ነገር ነው የሚፈልግብን ያው ቢገባንም ከተገነባ በኋላ ግን እንደገና በደንብ አድርጎ ቤተክርስቲያናችን ሊደጉምና የገቢ ምንጭ ሆኖ ሊያገለግል የሚችል ነው። በተመሳሳይ ፒያሳው የሚፈቅደው እስከ 4 ፎቅ ነው። ያው እሱም በዚሁ አይነት ያው ተሰርቶ እየተዘጋጀ ስለዚህ በእንደዚህ ያለ አይነት ይበልጥ ተጠቃሚ ለመሆን ቤተክርስቲያናችን በዚህ አጋጣሚ ያው ተነቃቅታ ወደ ስራ ገብታ ደረጃውን የጠበቀ የከተማውን ውበት የሚጠብቅ እንዲሁ ትርኪ ምርኪ ሳይሆን ያው ከፍ ያለ ህንፃ በመስራት ለትውልድ የሚሸጋገር ታሪክ ለመስራትና ሀብት ለመፍጠር ነው እየተሰራ ያለ። ይሄ በጣም በጥሩ ሁኔታ ያው እየተሄደበት ነው ያለ። ከተማውም በጣም በአድናቆት ነው ለቤተክርስቲያናችን ያለው አክብሮትና አድናቆት ያው በየአደባባዩ የሚገልጸው ነው። ከክብርት ከንቲባ ጀምሮ ያው በዚህ ፍጥነት ለምሳሌ ቤተክርስቲያን በማደስ ህንፃዎችን በማደስ ወደ 16 ህንፃዎች አሉን። በአሁኑ ጊዜ ቤተክርስቲያናችን 16 ታላላቅ ህንፃዎች አሏት ከመንትያ ህንፃዎች ጀምሮ እና እነዚህ በሙሉ በሚያስደንቅና በፍጥነት እንዲታደሱ አድርገናቸዋል፣ ታድሰዋል። እና በዚህ በጣም ከፍተኛ ምስጋናና አድናቆት ቤተክርስቲያናችን አቅም እንዳላት የመስራት አቅሙ እንዳላት ያሳየችበት ጊዜ ነው። ማናቸውም ጥያቄ ልትስተናገድ የምትችልበት ድባብ ነው የፈጠረችው። ከዚያ በፊት ምናልባትም ጥርጣሬ የነበራቸው ሰዎች ነበሩ። ቤተክርስቲያን ልትሰራ አትችልም፣ ስለዚህ ለአልሚዎች መሰጠት አለበት የሚባል ሀሳብ የነበራቸው ወይ ደግሞ ጥርጥር የነበራቸው ሰዎች ዛሬ እሱም ትተው እንዲያውም ቤተክርስቲያን ብትጠይቅ ሌላም እንሰጣታለን የሚል ሀሳብ ነው ያለ። ስለዚህ በጣም የህንፃዎቻችን እድሳትም በጣም የሚደነቅና የሚያስገርም ነው። ፍጥነቱም ጥራቱም ውበቱም ልዩ በሆነ ሁኔታ 16 ህንፃዎች በሙሉ ነው በዚህ 5 ወሩ ያጠናቀቀ ይሄ የመልሶ ማልማት አብይ ኮሚቴ። አዲስ ግንባታም አሁን እንደምነግርሽ ነው። ዲዛይኑ በሚያስደንቅ ሁኔታ ተሰርተዋል። ካርታዎቻችን ተቀብለናል። አሁን ዲዛይን ከጸደቀልን በኋላ ጨረታ አውጥተን ወደ ግንባታ ነው የምንሄደው። በጀት በተመለከተም ያው ባለፈው የግንቦት የቅዱስ ሲኖዶስ ምልአተ ጉባኤ ይሄ እንዳለ ያው ግንዛቤ ተፈጥሮ በአጀንዳም ቀርቦ ያው ፈቅደዋል። ቅዱስ ሲኖዶስ ለእንደዚህ አይነታቸው ተግባራት በቀጥታ ግንባታ የሚውል ወደ 3 ቢሊዮን ብር በጀት ፈቅደዋል። ስለዚህ አሁን የተመቻቸ ነገር ነው ያለው። ወደ ተግባር ብቻ መሮጥ ነው ያለነው። ጥሩ እየሄድን ያለ ነው እና በዚህ አይነት ከፍተኛ ገቢ ሊያስገኙልን የሚችሉ በገቢ አመንጭነት የነበሩ ነገሮች አሁንም ገቢ አመንጭ ሆነው እንዲቀጥሉ፣ በአምልኮ እንጠቀምባቸው የነበሩ ስፍራዎች ደግሞ እንደገና በአምልኮ እንዲቀጥሉ፣ ተጨማሪ ለአምልኮ የሚያስፈልጉን ነገሮች ደግሞ እንደገና መጠየቅ እንደምንችልና እንደምናገኝ ተገልጾልናል። አሁንም እንችላለን። በተለይ ይህ ጉዳይ ከስርዓተ አምልኮ ጋር በተያያዘ በቀጥታ የሚመለከተው የአዲስ አበባ ሀገረ ስብከት ስለሆነ አዲስ አበባ ሀገረ ስብከት እንዲሄድበት ከብፁዕ ጠቅላይ ስራ አስኪያጁ ጋር የተነጋገርንበት ነገር አለ። በተለይ ከተማዋ ስትሰራ ሳለ ያው እነዚህን ታሳቢ በመካከል በተለይ በገጠሩ ዳርዳሩ ደህና ነው፣ የአምልኮ ቦታዎች አሉ ይሻላሉ ከመሀል፣ መሀሉ ግን ባዶ ነው፣ ምንም የለውም። ስለዚህ ከዚህ አንጻር የከተማይቱን መሪ ፕላን በመከተል ቤተክርስቲያን በሌለበት አካባቢ የቤተክርስቲያን መስሪያ የመንፈሳዊ አገልግሎት የአምልኮ ቦታዎች ማግኘት የሚቻልበት በሀገረ ስብከቱ ክትትል እየተደረገ ጥያቄ እንዲቀርብ የሚል ነገር መመሪያ ተሰጥቶ እየሄዱበት ያለ ጉዳይ ነው ያለና በዚህ ደረጃ ነው እየሰራ ነው ያለ ነው።
በኮሪደር ልማቱ ምክንያት በርካታ ኦርቶዶክሳውያን ከአካባቢያቸው ተነስተው የተለያዩ አካባቢዎች ይገኛሉ በአሁኑ ሰዓት እና በተለይም ኦርቶዶክሳውያን እንዳይጉላሉ፣ እንዳይጎዱ ቤተክርስቲያን በባለቤትነት ስሜት የሰራችው ስራ አለ ወይ?
አዎ፣ እንዲያውም ይሄ ከብፁዕ ቅዱስ ፓትርያርክ ንግግር ልጀምርና ታስታውሱ እንደሆነ የጽርሐ ምኒልክ ህንፃ መሰረት ለማስቀመጥ ብፁዕ ቅዱስ ፓትርያርክ ጠቅላይ ስራ አስኪያጅና ብፁዓን አባቶች ክብርት ከንቲባ በነበሩበት የመሰረት ድንጋይ ማስቀመጥ ስነ ስርዓት ያስተላለፉት መልእክት አለ ቅዱስ ፓትርያርኩ።
ከተማውን ለማስዋብ የሚደረጉት ለውጦች የሚያስደስቱ ናቸው። ነገር ግን ያው ጥንቃቄ የሚያስፈልገው ግን አንዳንድ ድሆች እንዳይጎዱ ጥንቃቄ ማድረግ ያስፈልጋል። መጠጊያ እንዳያጡ፣ እንዳይጎዱ ጥንቃቄ ተደርጎ ሁሉም ነገር ያው ያማረ እንዲሆን ማድረጉ በጣም የሚደገፍ ነው እና ከዚህም ደግሞ የቤተ ክርስቲያናችን ንብረቶች የሆኑትን ያው አሁን እንደተጀመረው ሁሉ በተለይ ይህንን ታላቅ ህንፃ ራሳችሁ ሰርታችሁ ልትሰጡን በመወሰናችሁ እጅግ እናመሰግናለን። እና ለቤተ ክርስቲያን መቼስ ይሰጣል እንጂ ቤተ ክርስቲያን አትቀማም። ይሄ ደግሞ እንደሚጠበቅልን እናውቃለን፣ እናምናለን። ክብርት ከንቲባ ለዚሁ የተደራጁ የተዘጋጁ ናቸው እና በዚሁ ለሁሉም በሚበጅ እንደሚሰሩልን ተስፋችን ትልቅ ነው። ስለዚህም እግዚአብሔር አምላክ ለሀገራችን ሰላምን ይስጥልን፣ ስራችሁንም እግዚአብሔር ይባርክ። ያው ለከተማ ጽዳትና ለከተማ ልማት የሚሰራውን ስራ ሁሉ እግዚአብሔር ይባርከው፣ እግዚአብሔር ይጨመርበት፣ ሕዝብም የሚያመሰግነው ይሁን፣ እናንተም የምትመሰገኑበት፣ መንግስታችን አገራችንን ከተማችንን አለሙልን አሳመሩልን ብሎ ሕዝቡ የሚሰማማበትና የሚያመሰግንበት እንዲሆን ማድረጉ አስፈላጊ ነው።
ይሄ እንግዲህ ያው በአደባባይ የተናገሩት ነው። እዚያ በኋላ በምናደርገው ስብሰባዎች ደግሞ በተለይ አሁን የመሀል ከተማ በ4 ኪሎ እና በአራዳ ያሉ አብያተ ክርስቲያናት አጥቢያዎች almost ያው እንግዲህ ያለ ምእመን እየቀሩ ናቸው ማለት ይቻላል። አሁን ባለው ሁኔታ በኮሪደር ልማቱ አማካኝነት ያው ወደ ራቅ ወዳለ ቦታ እየሄዱ ስለሆነ ይሄ ቦታ ደግሞ እንደገና ክፍት እየሆነ ሲመጣ ቤተክርስቲያኑ የሚያገለግለው፣ የሚንከባከበው፣ የሚጠቀምበት፣ የሚገለገልበት፣ የሚጸልይበትም እየቀነሰ የመጣበት ሁኔታ አለ። ይሄ ነገር በተደጋጋሚ አብይ ኮሚቴው በተገኘው አጋጣሚ አሳስበዋል። በተደጋጋሚ እንደሚያሳስበውም ከብፁዕ ጠቅላይ ስራ አስኪያጅ ጀምሮ ለሚመለከታቸው ከፍተኛ የመንግስት አካላት ስጋታችን ገልጠናል እና እነሱም መዝግበውታል። ባለው አሰራር እንዲያውም ቤተክርስቲያኗ ነገ ተጠቃሚ ነው የምትሆነው፣ አሁን ለጊዜው ነው የሚል ሀሳብ ነው የሚሰጡን። ነገሩ መንግስት ያው concern ነው፣ በዚህ ጉዳይ concern ነው፣ የቤተክርስቲያኗ ጥያቄ እንደሆነም ያው ይወስደዋል፣ ይቀበለዋል። ነገር ግን ስጋቱ ለጊዜው እንጂ የሚቀጥል አይደለም። ምክንያቱ ያው እንደገና ተመልሶ አራት አምስት የማይበልጡ አባወራዎች የነበሩበት ወደ 50 አባወራዎች የሚቀመጡባቸው ህንፃዎች ናቸው የሚሰሩ። እነሱ ከተሰሩ በኋላ እንደገና ብዙ ክርስቲያኖች የሚሰፍሩበትና ቤተክርስቲያኖች ደግሞ እንደገና እንደ ቀድሞው እንዲያውም ከቀድሞ በበለጠ በክርስቲያኖች የሚሞሉበት ሁኔታ ሩቅ አይሆንም። ስለዚህ ይሄ ስጋት ስጋታችሁ ሊሆን አይችልም የሚል ነገር መልስ ይሰጠናል። ያም ሆነ ግን ያው እኛም ጥያቄያችን እያቀረብን ነው፣ መንግስትም እንደዚህ ያለ መልስ እየሰጠን ነው እና በዚህ ደረጃ ያው ተስፋ እናደርጋለን። ያው ህንፃዎች በሚሰሩበት ጊዜ እንደገና ያው ሰፋሪዎች ሲመጡ ያለው የህዝብ ማነስና የህዝብ መቀነስ ነገር ተመልሶ ያው የበለጠ ይሆናል ብለን ያው እንጠብቃለን። ነገር ግን ያው concern ያደርገናል። በተደጋጋሚ የምናቀርበው ጥያቄ ነው።
ተመልካቾቻችን፣ በመከታተል ላይ የምትገኙት ከማህበረ ቅዱሳን ቴሌቪዥን የወቅታዊ አንድ መርሃ ግብራችን ነው። እንግዲህ የወቅታዊ አንድ መርሃ ግብራችን የዛሬው ልዩ ትኩረቱን ያደረገው የኮሪደር ልማትና ቅድስት ቤተክርስቲያን ላይ ነው። እንግዲህ የቅድስት ቤተክርስቲያን ተጠቃሚነት በኮሪደር ልማቱ ምን ይመስላል የሚለውን በእንግድነት የጋበዝናቸው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ የሆኑትን አባታችን ንቡረ እድ ኤልያስ አብርሃን ነው። እንግዲህ ቆይታችን እንደቀጠለ ይገኛል። አብራችሁን ሁኑ። ወደ ጥያቄያችን እንምጣ። ያው እንደሚታወቀው አዲስ አበባን በሰፊው ለማንሳት ሞከርን እንጂ በተለያዩ ክልል ከተሞች ወይም በቤተክርስቲያናችን አጠራር በተለያዩ አህጉረ ስብከቶች ላይም ተመሳሳይ ስራዎች አሉ። የኮሪደር ልማቱ ቅድስት ቤተክርስቲያንን በሰፊው ነው እየነካት የሚገኘው እና በተለይ እንደ አጠቃላይ ደግሞ አሁን በየአጥቢያው ደረጃ ራሱ እየተነሱ ያሉ የተለያዩ ቤቶች አሉ ቤተክርስቲያኗ ልትጠቀምበት የምትችለው። እና ከዛ አንጻር ምናልባት አህጉረ ስብከቶች በኮሪደር ልማት ምክንያት ቤተክርስቲያን ይህንን አታለች፣ ይህንን አግኝታለች የሚለውን ነገር ወደዚህ ወደ ልማት ኮሚቴው ማለት ነው ሪፖርት ያቀርባሉ ወይ?
እንግዲህ ያው በዋነኛነት በአዲስ አበባ ነው በከፍተኛ ደረጃ እስካሁን ድረስ እየተከታተልን የምንገኘው። አሁን ወደ አበይት ከተሞች፣ በሀገሪቱ ወደሚገኙ አበይት ከተሞችም ያው ጉዳዩ እየተስፋፋ የኮሪደር ልማቱ እየተካሄደ እንደሆነ ያው information አለን። በየሀገረ ስብከቱ ያሉ ያው እንግዲህ አህጉረ ስብከት ከፍተኛ ባለስልጣናት ያው ይከታተሉታል። ያው ይሄ ጉዳይም በቅርብ ቀን ዞር ዞር ብለን ለማየት ሀሳብ አለን። በየሀገረ ስብከቱ ያለው ሁኔታ እንዴት እየተስተናገደ ነው? የቤተክርስቲያናችን ጥቅም እንዴት እየተከበረ ነው? በዚህ በአዲስ አበባ ባለው አይነት እየተስተናገደ ነው ወይስ ምንድን ነው የሚለውን ነገር ለማየት ጥረት ለማድረግ አስበናል። ሂደን እስካሁን ድረስ በሪፖርት መልክ የቀረበልን ነገር የለም። ሂደቱ ግን እያጋጠመ እንደሆነ ያው ትንሽ information ይመጣልናል።
ምናልባት ይሄ ደግሞ ቤተክርስቲያንን የመጉዳት አቅሙ ከፍተኛ ነው።
አዎ ይጎዳል። እንዲያው የልማት ተቋማት ብቻ ሳይሆን በተለይ የአምልኮ ስፍራዎች፣ አሁን የሚያሳስበን የአምልኮ ስፍራዎችን ነው። የልማት ተቋማት ያው በአዲስ አበባ በተጀመረ ሁኔታ ማስኬድ ይቻላል። ያው ሲነሳ ሳለ ያው ምትክ ይሰጣል፣ ካሳ ይሰጣል፣ ተለዋጭ ቦታ ይሰጣል። በዚያ ማልማቱ ይቀጥላል። እንደዚህ ማድረግ ይቻላል። የአምልኮ ስፍራዎች መንካት ግን ከባድ ነው። የአምልኮ ስፍራዎች ከባድ ነው። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የራሷ የሆነ የተለየ ጸባይ አላት። ብዙ የሚያስፈልጓት ነገሮች አሉ። አንድ ቤተክርስቲያን ብቻ አይደለም የሚያስፈልገው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ራሱ የቻለ ቅጥሩ ራሱ የቻለ አንድ የቤተክርስቲያን አካል ነው። በዚያ ውስጥ ቤተልሔም አለ። በዚያ ውስጥ ደጀ ሰላም አለ። በዚያ ውስጥ ሙዚየም ወይ ደግሞ ዕቃ ቤት በቀድሞ አባባል መጻሕፍት፣ ንዋየ ቅድሳት የሚቀመጡበት፣ የከበሩ የንዋየ ቅድሳት የሚቀመጡበት አለ። ደጀ ሰላም አለ። ብዙ ነገር ነው ያለው። እነዚህ ተነካኩ ማለት ያው ግማሽ የቤተክርስቲያኗ ግማሽ አካል እንደገና አጣች ማለት ነው። ይህ በጣም ለሕዝበ ክርስቲያኑም ለሃይማኖቱም ለቀኖናም ትንሽ ያስቸግራል። ስለዚህ በዚህ ረገድ ያለው ነገር በተቻለ መጠን የቤተክርስቲያኑ ነገር በማይነካ መልኩ እንዲሆን ጥንቃቄ እንዲደረግ ያው ብፁዓን አባቶችም ያው በዚያ በያሉበት ክትትል እያደረጉ እንደሆነ፣ ለምሳሌ አሁን በቅርብ ቀን የደረሰን አንድ information ባህር ዳር የጊዮርጊስ ቤተክርስቲያን፣ ያው የጊዮርጊስ ቤተክርስቲያን እንደምታውቁት ያው መሀል ያለ ነው፣ አይል ነው፣ የመጀመሪያው ቤተክርስቲያን ነው፣ ቅርስም ነው፣ ታሪካዊ ቤተክርስቲያንም ነው። እሱ ደጀ ሰላሙ የመንካት ነገር ፕላኑ የሚያሳይ ነገር ነበረ።
ሊቀ ጳጳሱ ያው እንግዲህ ከሚመለከታቸው አካላት ጋር ተነጋግረው መግባባት ተፈጥሮ እዚያ በኋላ የተሻለ ሌላ ዲዛይን ተሰርቶ እሱ ባለበት እንዲቀጥል የማድረግ ሁኔታ፣ እንደዚህ ያሉ አድራጎቶች እና በተቻለ መጠን ቤተክርስቲያን በማይነካ መልኩ ለማድረግ አማራጭ አለ። ያው ሰው የማይቻል ነገር የለም፣ ይቻላል። ያው የሰው ስራ እኮ ነው፣ ምንም አይደለም። ሰው ደግሞ እንደገና አማራጭ አለው። አማራጭ ሌላ አማራጭ እየተወሰደ የአምልኮ ስፍራዎች እንዳይነኩ የማድረግ ጉዳዩ በአዲስ አበባም ያው እየተደረገ ነው። በአህጉረ ስብከትም ይህ ነገር ተጠናክሮ እንዲቀጥል የመንግስት አካላትም በያሉበት ይህንን ነገር ያው እንዲያስቡበትና በጥንቃቄ እንዲያዩት ያው ግንዛቤ ለመስጠት እንዲያስችለን ወደ አህጉረ ስብከት የምንሄድበት አሰራር ልንዘረጋ ነው። ስለዚህ እሱ ነገር በቀጣይ የምናደርገው ነገር ማለት ነው። አሁን በአዲስ አበባ ሀገረ ስብከት ያለው አዲስ አበባ ሀገረ ስብከት እንዲከታተል አመራር ተሰጥቶታል። እስካሁን ድረስ ያለን በአብዛኛው ሱቆች ተነካክተዋል። ያው እንግዲህ ይህም ቤተክርስቲያን ትንሽ ያሻታል፣ ገቢ ታገኝበት የነበረ ነገር ነው። ግን ያው ከአምልኮ በተያያዘ ግን በተቻለ መጠን ጥንቃቄ እንዲደረግ እያደረግን ያለ ነው። ስለዚህ ያው በዚህ ሁኔታ ያው እንሄድበታለን ማለት ነው። ሁሉም አካላት በየሀገረ ስብከት ያሉ ከፍተኛ ባለስልጣኖቻችን የአምልኮ ስፍራዎች በጥንቃቄ እንዳይነኩ ከሚመለከታቸው የመንግስት አካላት በቅርበት እየተነጋገሩና እየተወያዩ እየተግባቡ ሌላ አማራጭ ካለ አማራጭ እየተጠቀሙ ቤተክርስቲያንን ያው የሰፊው ሕዝብ ስለሆነች የሚፈለገው ያው ህብረተሰቡ እንዲመቸው አይደለም፣ የህብረተሰቡ ክብር ነው። ልማትም እኮ የህብረተሰቡ ጥቅም ተብሎ ነው፣ ሌላ ነገር የለውም። እና ቤተክርስቲያን ደግሞ እዚህ በላይ ናት። ለህብረተሰቡ የምትሰጠው አገልግሎት በኢትዮጵያ ከሁሉ በፊት ህብረተሰቡ የሚገለገልባት ቤተክርስቲያን ናት። ከሁሉም በላይ ሌሎቹ በሙሉ ከዚያ በኋላ ናቸው። ስለዚህ ይህን ነገር ታሳቢ አድርገው የየሀገረ ስብከቱ ኃላፊዎችም መከታተል ይገባቸዋል። የመንግስት አካላትም ለዚህ ትኩረት ሰጥተው አማራጭ እየፈለጉ የአምልኮ ቦታው ሳይነካ ልማቱ ማስኬድ እንደሚቻል እና ይሄን ደግሞ እስካሁን ድረስ የመጣንበት ልምዱም ስላለ በዚህ መንፈስ እንዲያዩት የራሳችን ጥረት እናደርጋለን፣ ክትትልም እናደርጋለን።
ያው እንደሚታወቀው ቅድስት ቤተክርስቲያናችን አገር በምታደርገው የልማት እንቅስቃሴ ውስጥ ሁሉ በመደገፍ ረገድ ግንባር ቀደም ነች። ይሄ ግልጽ ነው እና በተለይም ደግሞ ቤተክርስቲያኗ የተወሰዱባት ይዞታዎችን ከማስመለስ ስለ ካሳው ብዙ ነገር አነሳን። እንደገና ደግሞ ቤተክርስቲያን ሳይወሰድባት አሁን መንገድ ዳር የሆኑ የተለያዩ ልማት የምታከናውንባቸው ህንፃዎች አሏት እና ህንፃዎቹም የሚሆኑ መኖሪያ ቤቶችን ወደ ተሻለ ደረጃ ከማድረስ አኳያ በአብይ ኮሚቴው በኩል የታሰበ አለ ወይም እንደ ጠቅላይ ቤተ ክህነት የታሰበ ነገር አለ ወይ?
ይህ ከመሪ እቅዱ ጋር አያይዘን ብናነሳው የሚሻል ነገር ነው። በመሰረቱ የ10 ዓመት መሪ እቅዳችን ቤተክርስቲያናችን ብዙ ስራዎች ያስቀመጠው ነገር አለ። ከማህበራዊ አኳያ፣ ከኢኮኖሚ አኳያ፣ ከመንፈሳዊ አኳያ ያስቀመጣቸው ነገሮች አሉ። ቤተክርስቲያን ማህበራዊ ስንል ሳለ በዋናነት ትምህርት ቤት ነው። ትምህርት ቤት ሁለቱም ትምህርት ቤቶች እኩል መንፈሳዊ ትምህርት ቤታችን እና ዘመናዊ ትምህርት ቤት። ቤተክርስቲያን ያው በሁሉም ባለቤት ናት። የዘመናዊ ትምህርት ቤትም የተወለደው በቤተክርስቲያን ነው። እንደሚታወቀው በታሪክ የተወለደው የመጣውም ያደገውም ከቤተክርስቲያን ተነስቶ ነው። መስራቿ ምንጯ ቤተክርስቲያን ናት። የአብነት ትምህርት ቤትም እዚያ ነው። ስለዚህ በኢትዮጵያ ደረጃ ደግሞ በተለይ ለ3000 ዘመናት የትምህርቱ ስርዓትና ኃላፊነት ተሸክማ የነበረች ናት። ስለዚህ አሁን በመጣው ዘመኑ በሚፈቅደው የዘመናዊ ትምህርት ደግሞ ይበልጥ ቀድማ መገኘት አለባት። ከእሷ የራቀ መሆን የለበትም። እሷም ከዘመናዊ ትምህርት የራቀች መሆን የለባትም። እንዲያውም በይበልጥ በዚያም እየሰራች ልጆቿን በአጸደ ቤተ ክርስቲያን ውስጥ ነው ማስተማር ያለባት። ዛሬ ልጆቹ በቤተ ክርስቲያን እንዲማሩለት የሚፈልግ ምእመን መዓት ነው። ሙሉ በቃ 70 ሚሊዮን የኢትዮጵያ ኦርቶዶክሳውያን በሙሉ ልጆቻቸው በቤተ ክርስቲያን እንደ አባቶቻቸው ዕጣኑ እየሸተታቸው መስቀሉ እየተሳለሙ ቤተ ክርስቲያን ሲገቡ እንዲያው ደረጃዋን ተሳልመው እዚያ በኋላ ተመልሰው ወደ ትምህርት ቤታቸው ገብተው ከትምህርት ቤታቸው ሲወጡም ቤተክርስቲያናቸው ተሳልመው ወደ ቤታቸው እንዲሄዱለት ይፈልጋል ምእመኑ። ትክክልም ነው፣ መሆንም ያለበት ነገር ነው። ስለዚህ ዘመናዊ ትምህርት በዚሁ አይነት መሄድ ስላለበት ዘመናዊ ትምህርት ቤት የማስፋፋት ፕሮግራም አለ በቤተክርስቲያናችን፣ በመሪ ዕቅድ የተያዘ ነገር ነው። ሌላው ደግሞ እንደገና አሁንም የጤና ሚኒስቴር የነበረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ የኢትዮጵያ ሊቃውንት በቴዎሎጂው ብቻ ሳይሆን በነገረ መለኮት ብቻ ሳይሆን በነገረ ፈውስም ማለት ብዙ መድኃኒቶች በመቀመም ቅጠላቅጠሎችን፣ ስራስሮችን ብቻ ምን ብዙ ነገር በእንደዚህ ያለ ሁኔታ ሊቃውንት ብቻ ሳይሆን ባላገሩም ራሱ ሳይቆም የሚያውቁ ነገር አለ። ባላገሩም ሳይቀር እናቶች የሚያውቁት ብዙ ነገር አለ። ምእመናን እንዲያው የሚያውቁት ብዙ ነገር አለ እና ያ ከሊቃውንት አባቶቻችን የተገኘ ነው። ስለዚህ በጤና ጉዳይም እየሰራች የመጣች ስለሆነ አሁንም ዘመኑ የሚፈቅደው የጤና ደረጃ ከጤና ተቋም ጤና ጣቢያ ጀምሮ እስከ ሆስፒታል
የሕክምና ማዕከል መገንባት ማለት ነው።
ይህንን ለመስራት በመሪ እቅዱ አለ። ስለዚህ ይህን ነገር ይሰራበታል። አሁን ባልሽው ቦታ ያው የቤተክርስቲያን ይዞታ ሆኖ ግንባታ ያልተገነባበት ክፍት የሆነ ግን ያልተወሰነባት በዚህ ቦታ ላይ ምን ሰራለች የሚለው ነገር ይሄ ይሰራበታል። ይሄ በመሪ እቅድ የተያዘ ስለሆነ መሪ እቅድ ደግሞ እንደገና ወደዚህ ያው ሊገባ በመደራጀት ስለሆነ ያው ከፍተኛ መዋዕለ ንዋይ ነው የሚያስፈልገው፣ ከፍተኛ ሰው ኃይል ነው የሚያስፈልገው እና ይሄ ሰው ኃይሉ በዚህ 2 ወር ባልበለጠ ውስጥ ወደ መደራጀት መጥቶ እዚያ በኋላ ወደዚህ ጥናትና ወደዚህ ተግባር ይገባል። ስለዚህ ለማህበራዊና ለኢኮኖሚያዊ ለመንፈሳዊ በሚጠቅሙ መንገዱ በዲዛይን በፕላን እያንዳንዱ አጥቢያ ቤተክርስቲያን በያዘው ቦታ ለመንፈሳዊ የሚያገለግለው አውደ ምሕረት አለ የማይነካ። ለአውደ ምሕረት የሚሆነው በሚገባ ከተያዘ በኋላ ቀሪው ደግሞ እንደገና ልጆቻችን የሚማሩበትና ምእመናኖቻችን የሚታከሙበት ከጸበሉ ጋራ ከጸሎቱ ጋራ አብሮ የሚቀናጅበትና በዚህ አይነት ፍጹም የሆነ ሙሉ የሆነ አገልግሎት ቤተክርስቲያን ለምእመናን የምታቀርብበት ሁኔታ ነው ታስቦ ያለ። ስለዚህ በዚህ የሚታይ ነገር ነው የሚሆን ማለት ነው ያ ነገር።
ስለ ጽርሐ ሚኒሊክ ላነሳ ነው። ጽርሐ ሚኒሊክ በሚባል ያው ፒያሳ ላይ የሚገኝ አንድ ታሪካዊ ህንፃ ነበረ። እሱ በፈረሰበት ሰዓት ደግሞ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እና ብፁዕ አቡነ አብርሃም እንዲሁም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የመሰረት ድንጋይ አኑረዋል። በዛ ቦታ ላይ ራሱ ከተማ አስተዳደሩ ህንፃ ለመገንባት እንደው ግንባታው ከምን ደረጃ ላይ ደረሰ? በምን ያህል ጊዜ ይጠናቀቃል? እንዲሁም ደግሞ ያ በአፋጣኝ ተጠናቆ ቤተክርስቲያን ልክ እንደ በፊቱ የራሷን የሆነ ነገር የምትጠቀምበት ገቢ የምታገኝበት እንዲደረግ ከማድረግ አኳያ የእናንተስ ክትትል ምን ይመስላል?
አዎ፣ ጽርሐ ምኒልክ ለየት ያለ ባህሪ ያለው በሚፈርስበት ጊዜ ቤተክርስቲያን በተቻለ መጠን ያው ባይፈርስ የሚል ነገር አቋም ይዛ በጣም ብዙ ረጅም ርቀት ሄዳለች። እውነት ለመናገር መስተዳድሩም የሚቻል ነገር እንዳለ ብሎ ደጋግሞ ደጋግሞ ዙሪያውን እያማተረ ለማየት ሞከረ። ግን ያው የተፈለገው የመንገድ ስፋትና ጥራት ሊያስኬድ አልቻለም። የግድ ያው መነሳት እንዳለበት ታመነበት። ስለዚህ ከዚያ በኋላ በተደረገው ውይይት ያው ክብርት ከንቲባ ለዚሁ ለቤተክርስቲያኗ ክብር ሲሉ፣ ለምእመናን ክብር ሲሉ እና ለአባቶች ጥያቄ መልስ ሲሉ ባይሆን እኛ ራሳችን በራሳችን ወጥተን ማነው ሰርተን በአጭር ጊዜ እናስረክባቸዋለን እና ተስማምተን ግድ የለም በነበረው ሁኔታ እንሰራዋለን፣ ሰርተን እንዲያውም ከዚያ የተሻለ አድርገን ሰርተን ለቤተክርስቲያኗ በአጭር ጊዜ እናስረክባለን። ግን ፈቃደኞች ሆናችሁ ልማቱን በሚጠቅምና ለልማቱ በሚጥም መልኩ እንዲሰራ ብትፈቅዱልን የሚል ነገር ሀሳቡ ያው ውይይት ተካሂዶበት ያው አባቶችም አምነውበት በዚህ መሰረት ያው የተነሳ ነው። ያው ለዚህ ክብርት ከንቲባ በገቡት ቃል መሰረት በአሁኑ ጊዜ ስራው በፍጥነት እየተሰራ ነው። ያው ያለው ፊተኛው አራት ፎቅ ብቻ ነው የነበረው፣ basement አልነበረውም። አሁን basement ተጨምሮለት ነው። Basement ተጨማሪ ተደርጎለት ህንፃው ያረፈው የፊተኛው በ470 ካሬ ሜትር አካባቢ እንደዚህ ነበረ። አሁን ደግሞ እንደገና ወደ 500 አካባቢ ካሬ ሜትር ያረፈ ነው።
አድጎ ማለት ነው።
አዎ፣ አልፎ ያው ተጨማሪ በተወሰነ ደረጃ ተጨማሪ ተደርጎለት basement ም ተጨምሮለት በጥሩ ሁኔታ እየተሰራ ነው ያለው። በአሁኑ ጊዜ ምናልባት ወደ ሶስተኛ slab ደርሰዋል። ከአንድ ወር በፊት ጎብኝተነው ነበረ። ወደ ሶስተኛው slab ደርሰዋልና በጥሩ ሁኔታ እየቀጠለ ነው ያለ። ያው እሳቸውም ያው በዚህ ዓመት አጠናቀው ለማበርከት ነው ቃል የገቡልን።
ሙሉ ለሙሉ ግንባታው?
አዎ፣ ሙሉ ለሙሉ ግንባታው። ስለዚህ ያው በዚህ አይነት ያው በፍጥነት እየሄደ ስለሆነ በቅርብ ቀን ጨርሰው ያስረከቡና እንመርቃለን ብለን እንጠብቃለንና
ቤተክርስቲያንስ ክትትሏ?
እየተከታተልን ነው። ያው መሀንዲሶች አሉን። ገና ከዲዛይኑ ጀምሮ ክትትል ነበረን። ከዲዛይኑ ጀምሮ እና ያው በሁሉም ነገር ክትትል ይደረጋል። እኛ ራሳችንም በየጊዜው እንሄዳለን፣ እንመለከተዋለን። ስለዚህ ያው በዚህ በተገባው ቃል መሰረት በጥሩ ሁኔታ እየተካሄደ መሆኑን ነው መግለጽ የምፈልገው። ጥሩ ነው ያለው።
ምናልባት እንግዲህ ቀደም ሲል ወደ 16 ህንፃዎች በአሁኑ ሰዓት ቅድስት ቤተክርስቲያናችን እነዚህ 4 ኪሎ ላይ የሚገኙትን መንታ ህንፃዎችን ጨምሮ ከፍተኛ የሆነ እድሳት ማድረጓን ሲያነሱልኝ ነበረ። ከዛ በተጨማሪ ሌሎች ህንፃዎች እድሳት ከተደረገላቸውም ያልፈረሱትን ማለት ነው እነዛን ቢያነሱልኝ እና በተለይም እንደሚታወቀው ከዚህ በፊት ከ2 ዓመት በፊት ባልሳሳት ይመስለኛል እና ማህበረ ቅዱሳን ሚዲያ የቤቶች አስተዳደር ልማት ኃላፊውን ጠይቆ ነበረ በአንድ ወቅት ላይ በወቅታዊ አምድ መርሃ ግብሩ ያው በውስጡ የቅድስት ቤተክርስቲያን አስተምሮ የሚቃረኑ አንዳንድ ተግባራቶች ይፈጸማሉ። ለምሳሌ ብናነሳ ጭፈራ ቤቶች አሉ። በተለይ አሁን 4 ኪሎ ላይ የሚገኘው መንታው ህንፃ እንደዚህ አይነት የሚቃረኑ ነገሮችን እሳ በዚሁ ነው ተያይዘው የሚቀጥሉት ህንፃው ከታደሰ በኋላ ወይስ ደግሞ ቤተክርስቲያኗ በራሷ መመሪያና ስርዓት መሰረት ይተዳደራሉ?
አዎ፣ እነዚህ ነገሮች እንዳሉ ያው ከቅርብ ቀን ወዲህ information ሰምተናል። ያው በተለይ አሁን የጠቀስሽው መንትያ ህንፃ አካባቢ ያው ለብዙ ጊዜ ያው አቤቱታ እየቀረበበት የነበረ ግን ያው ቶሎ ያልተመለሰልን በቅርብ ቀን የተመለሰልን ነው። በቅርብ ቀን የተመለሰው በመጨረሻ የተመለሰ ነው ማለት ይቻላል። እሱ 3 ዓመት
ለምሳሌ በቅርብ ቀን ሲሉኝ
በቅርብ ቀን የተመለሰ ያው ቀደም ብሎ አልተመለሰም ማለት ነው። አሁን ክቡር ጠቅላይ ሚኒስትር የዛሬ ያው የመለሷቸው ናቸው። የብዙ ጊዜ ጥያቄ ነበረ። ያው ብዙ የራሱ ታሪክ አለው እሱ ያው ዘግይቶ በመጨረሻ ነው የተረከብነው። ምን ለማለት ፈልጌ ነው፣ ስንረከብ ሳለ ያሉትን እንዳሉት ነው የተረከብናቸው። ተከራዮቹም ከዚያ በኋላ አስወጥተን ወይም ደግሞ እንደገና ተጨማሪ ክራይ ጠይቀን ያው እንዳይንገላቱ ያው ከመንግስት ጋርም ተነጋግረን ሁልጊዜም እንደሱ ይደረጋል። ህንፃዎች በሚመልሱበት ጊዜ እዚያ ያሉ ተከራዮች እንዳይጎዱ ሰብአዊ መብታቸው ተከብሮ ቤተክርስቲያኗ ያው የእነሱን መብት አክብራና ጠብቃ እንድታስተዳድረው ተብሎ ነው የሚመለስልን። ስለዚህ በዚህ መልክ ነው የተመለሱ። ስለዚህ ይሄ ነገር ለምዶ የቆየ ይመስለኛል። ከዚያ በፊት ገና እኛ ከመረከባችን በፊት እንደዚህ ያሉ ተግባራት ሲፈጽሙባቸው ቆይተዋል ማለት ነው። አሁን የጠቀሻቸው ነገሮች
እዚህ ጋር ብንተማመን ግን አባታችን ይቅርታ ያድርጉልኝና ቤተክርስቲያኗ ከተረከበች በኋላ ግን የራሷን የሆነ ነገር ይኖርባታል።
ልመጣልሽ ነው ወደዚያ። ብቻ የሆነበት ምክንያት የመጣበት እንዲያው እንዳለ ተሸጋግሮ የተረከብነው ስለሆነ ለማለት ፈልጌ ነው። መነሻው ለመጣልሽ ነው። እዚያ በተረፈ እነዚህ ነገሮች ለቤተ ክርስቲያን ክብር አንድ ነገር ነው። የሰው ልጆችም እነዚህ እኮ የተወገዙ ናቸው እኮ እንኳን በቤተ ክርስቲያን ቦታዎች በሌላ ቦታዎችም ቢሆን ሊሆን የሚገባው ነገር አይደለም። ያው እንግዲህ ትውልዱን ያበላሽ እንደሆነ ነው እንጂ ትውልዱን የሚጠቅም ነገር አለ እና ሌሎችም ተመሳሳይ ነገሮች ከቤተ ክርስቲያን አስተምህሮና ከቤተ ክርስቲያን ሕይወት ጋር የማይጣጠሙ ነገሮች ለሰው ልጆችም እኮ የማይመቹ እኮ ናቸው በመሰረቱ። እና ይህንን በተመለከተ ፖሊሲ እንደሚያስፈልገን ነው የሚታየው ያለ ፖሊሲ ያስፈልገናል። ይሄ ጉዳይ በተመለከተ ቤተ ክርስቲያን እስካሁን ድረስ ያው ምን ምን አይነት ናቸው መከራየት ያለባቸው፣ ማከራየት የለባት ምን ምን አይነት ናቸው ከሃይማኖቱና ከሰው ልጆች ጤንነት፣ ሰብዕና፣ ሌሎች ሌሎች ነገሮች እንዴት ነው የሚለው ነገር ፖሊሲ የሚያስፈልገው ነው። ስለዚህ ከዚህ አንጻር በፖሊሲ ደረጃ የሚታይ ነገር ይሆናል ብዬ ገምታለሁ። እኔ ያው እንደነገርኩሽ ጥድፊያችን የቤተክርስቲያኗን ንብረቶችና ቤቶች፣ ህንፃዎች በማስከበር እና መብቷን በማስጠበቅ ላይ ነው በጣም 24 ሰዓት እየሰራን ያለ ነው። እነዚህ ደግሞ ያው ችግሮች መሆናቸውን እያየን ነው። ስለዚህ እነዚህ ተጠንተው ወደ ወሳኙ አካል ወደ ቅዱስ ሲኖዶስ ቀርቦ ፖሊሲ ያስፈልጋቸዋል። የምናከራያቸው እንዴት ነው የሚለው ነገር በጥናት በተመሰረተ ፖሊሲ ወጣቸውና እዚያ በኋላ በዚያ ፖሊሲ መሰረት እንዲተዳደሩ እንዲሄዱ ማድረግ ይቻላል ማለት ነው። ስለዚህ በዚህ የምናየው ነገር ይሆናል ብዬ ነው የምወስደው።
አሁን ቀደም ሲል እርሶም ሲያነሱት ነበር የተለያዩ አህጉረ ስብከቶች ሪፖርቶችን እየላኩ አይደለም እና ከዚህ አንጻር ደግሞ ቤተክርስቲያን ብዙ መረጃዎች እያመለጧት ወይም ደግሞ የምታጣቸው ቤቶችን አታውቃቸውም ማለት ነው እንደ አጠቃላይ ሲሆን፣ ከዛ አኳያ በተለይ በየአህጉረ ስብከቱ ያሉ የአህጉረ ስብከቱ ስራ አስኪያጆችም የሚመለከታቸው የየክፍላቱ ኃላፊዎችም በአፋጣኝ ሪፖርቶችን ከማቅረብ አንጻር ትልቅ ድርሻ አለባቸው ብዬ አስባለሁ። እንደ አጠቃላይ ግን በጠቅላይ ቤተ ክህነት ደረጃ በተለይ አዲስ አበባን ጨምሮ በተለያዩ ክልል ከተሞች ያሉም ያው እርሶም ቀደም ሲል ወርደን አሁን እናያለን ብሎኛል እና የቤተ ክርስቲያን በኮሪደር ልማቱ ጉዳይ የቤተ ክርስቲያን ተጠቃሚነት ከማረጋገጥ አኳያ የታሰቡ ነገሮች አሉ ወይ?
ምንድን ነው እሱ ያው እንደ አጠቃላይ እኛ ቤተክርስቲያናችን ከምትፈልገው ልማትና ከምትፈልገው ማህበራዊና ኢኮኖሚያዊ አገልግሎት ገና አልተጀመረም ማለት ይቻላል። እንኳን የነበሩትን አይደለም ገና መጨመር አለብን ነው በመሪ ዕቅዳችን የምናየው። እንዲያው ብዙ ገና እኛ የልማት አካል መሆን አለባት ቤተክርስቲያናችን ነው እኮ። ሰዎች እንደሚሉት አይደለም። አንዳንድ ሰዎች ለምሳሌ ቤተክርስቲያን ለልማት እንቅፋት እንደሆነች የድህነት ጠበቃ እንደመሰለች ነገር አድርጎ ያው የዋሆች የሚናገሩት ነገር አለ። ወይም ደግሞ ትንሽ ስለ ቤተክርስቲያኗ አስተምህሮና አቋም በትክክል ያልተረዱ ሰዎች ሊሆኑ ይችላሉ ብዬ እገምታለሁኝ። እንዲያውም ቤተክርስቲያን ናት ስራ ያስተማረች፣ የሀገሪቱ ምድር እኮ ይመሰክራል። ስነ ጥበቡ የማን ነኝ ነው የሚለን፣ ስነ ህንፃው የማን ነኝ ነው የሚለን። እንዲያው በአጠቃላይ ያለው የኢትዮጵያ ጥበብ የምንለው ነገር በሙሉ የማን ነኝ ብሎ ነው የሚናገረው። የቤተክርስቲያን ነኝ አይደለም የሚለው። ስለዚህ ቤተክርስቲያን ይህንን የሰራች ያው ለልማት ትኩረት እንደማትሰጥ ተደርጎ መወሰድ የለበትም። እንደዚህ ያለ እምነትም ሊኖርም አይገባም። ለምሳሌ በሀገሪቱ በሙሉ እጽዋት ወድሞ ቤተክርስቲያን አለም እንደ እጽዋትን ጠብቃ ግቢዋን አስጠብቃ የጥንት እንዲያው heritage የሆኑትን አገር በቀል የሆኑ ዛፎችን እንዲያው ይዛ የምትገኝ እኮ ቤተክርስቲያን እኮ ናት። ይህ ሁሉ ሳያዩ ናቸው እንደዚህ የሚናገሩና እኛ ያለውን ብቻ ሳይሆን ከዚያም በላይ እንፈልጋለን ነው። በመሪ ዕቅዳችን አስቀምጠን ያለው በአረንጓዴ ልማት በከፍተኛ ደረጃ ለመስራት ነው። በግብርናው በከፍተኛ ደረጃ ለመልማት ነው። በንብ እርባታው፣ በከብት እርባታው፣ በመስኖ እርሻው፣ በዚህ ደግሞ እንደገና ቤተክርስቲያን የምትጠቀምባቸው እንደ ዕጣን፣ እንደ ዘቢብ፣ እንደ ወይን የመሳሰሉትን ነገሮች ለቤተክርስቲያን አገልግሎት የሚውሉ ሰፊ የሆኑ የስንዴ እርሻ ነገሮች በመሪ ዕቅዳችን ተይዘዋል። እነዚህ በሙሉ በየአካባቢው ባሉት አህጉረ ስብከት ያው ተጠይቀው የሚመጡ ናቸው። ስለዚህ በዚህ ደረጃ የህብረተሰቡ የድህነት ቅነሳ ለማፋጠን የምትሰራ ቤተክርስቲያን እንጂ የልማት እንቅፋትና የድህነት ጠበቃ የምትሆንበት ነገር አይደለም። ይሄ እንደዚህ ያለ አመለካከት ያላቸው ሰዎች ሊያርሙ ይገባል። ስህተት ነው፣ ትክክልም አይደለም። እና ከዚህ አንጻር አህጉረ ስብከት በዚህ ደረጃ እንዲሰሩ መሪ እቅዱ በሲኖዶስ ጸድቋል። ሰነዱም ተላልፎላቸዋል። ስልጠናውም እየተካሄደ ነው በየቦታው በየቦታው እየተካሄደ ነው። በዚህ ሰሞን እንኳን በምዕራብ ሐረርጌ፣ አሁን ደግሞ በደቡብ ወሎ እየተካሄደ ነው ያለው በዚህ ሰሞን። እና በዚህ አይነት እነዚህ ቦታዎች ተከብረው ያው እንግዲህ እኛ እዚያ ሆነን ያው information መለዋወጥ እንዳለ ሆኖ ግን በዋናነት አህጉረ ስብከት ራሳቸው ችለው የሚያለሟቸው ናቸው። አህጉረ ስብከት ያው የራሳቸው የሆነ አቅም አላቸው። በቃለ ዓዋዲ መተዳደሪያ ደንብ የራሳቸው ገቢ አላቸው። በ percent ኡ ደረጃ ያው ወደዚህ የሚመጣው 35 አካባቢ ነው። 65% የቤተክርስቲያን ገቢ እዚህ ሀገረ ስብከት ነው የሚቀረው። ስለዚህ በዚህ እያቀዱ እየሰሩ ይዞታዎቻቸውን በሙሉ ማልማት እንዳለባቸው፣ የቤተክርስቲያኗ መንፈሳዊ ማህበራዊና ኢኮኖሚያዊ ተግባራት ማፋጠን እንዳለባቸው፣ ከዋናው መስሪያ ቤት የሚፈልጉት ድጋፍም መጠየቅ አለባቸው። ያው ሊደረግላቸው የሚገባ የሙያም ሌላም ሌላም ድጋፍ ይደረግላቸዋል። ሌላው ደግሞ እንደገና የበጀት ጉዳይ ከሆነ ሲኖዶስ ስለሚመለከት በሲኖዶስ የሚታይ ነው የሚሆነው። ስለዚህ ከዚህ አንጻር አህጉረ ስብከት በአሁኑ ጊዜ በዚህ በኮሪደር ልማት መነሻነት ተጠናክረው ለበለጠ ልክ የጠቅላይ ቤተ ክህነቱ አካሄድ ተጠቅሞ ማለት ነው። አሁን ያው በመጀመሪያ አስደንግጦን የነበረ ነገር ባዷችን ሊያስቀረን ነው ብለን ፈርተን የነበረ አሁን ወደ መልካም ነገር ተቀይረዋል። በቃ ባዷችን የሚያስቀረን ሳይሆን እንዲያውም አነቃቂ ሆኖ ነው የመጣው። አነቃቂ
ለመሪ እቅዱም የልማት እንቅስቃሴ ያግዛል።
ለመሪ እቅዱም ደግሞ እንደገና አጋዥ ሆኖ ነው የመጣው እና በተበጣጠሰ የነበሩ ይዞታዎቻችን ወደ አንድ መጥተው emerge ሆነው ከዚያ በኋላ ትልልቅ ህንፃዎች ከበፊት የበለጠ ትልልቅ ህንፃዎች እንድንሰራ አነቃቅቶናል። አሁን እኛ ሩጫችን ወደዚያ ነው። ትልልቅ የሆኑ ህንፃዎች እነዚህ እንዲያው ዝም ብሎ በጭቃ ቤት በቆርቆሮ ቤት የነበሩትን ነገሮች በሙሉ አሁን በከፍተኛ ደረጃ የሚሰሩበትና ቤተክርስቲያኗ ተጠቃሚ የምትሆንበት ከተማውም ልማት የሚጠበቅበት ነገር ነው የተመጣው። አህጉረ ስብከት በዚህ መንፈስ ተረድተውት ነገሩን ወደ መልካም ነገር መቀየር አለባቸው። አንድ ሁለተኛ መንግስት የቤተክርስቲያኗ ብቻ ሳይሆን የማንም ይዞታ ያው ምትክ ይሰጣል። በሕጉ በአዋጁ የተቀመጠ ነገር ነው። ካሳ ተገቢው ካሳ የመስጠት እንዳለ ሆኖ ምትክም ይሰጣል። ስለዚህ ሁሉም አህጉረ ስብከት ሕጋዊ የሆነ በይዞታቸው ስር ያለው ነገር በሙሉ በይዞታቸው የተረጋገጠ፣ በካርታ የተረጋገጠ፣ ያም ባይሆን ደግሞ እንደገና ያው በሰነድ የተረጋገጠና በይዞታቸው የቆየ በእጃቸው የቆየ ነገር በሙሉ በአካባቢያቸው ካሉ የመንግስት አካላት ቀርቦ በመነጋገርና በመረዳዳት በመግባባት ያንን በማስከበር የሚነሳ ከሆነ ግድ የሚነሳ ከሆነ ደግሞ እንደገና ምትክ የማግኘት ካሳውን ደግሞ የማግኘት ነገር ጠንክረው ሊሄዱበት የሚገባ ነገር ነው የሚሆነው በዚያው። ስለዚህ በተመለከተ በቅርብ ቀናት አመራርም ሰርኩላርም የሚተላለፍ ይሆናል ወደ የአህጉረ ስብከቱ። ስለዚህ ያው ያለን ልምድ ደግሞ ያው ይሄ ዋናው መስሪያ ቤት ያለው ሊያካፍላቸው ዝግጁ ነው። ስለዚህ ያው ይሄ በመመሪያ ጭምር እንዲወርድላቸው የሚደረግበት ሁኔታ እናመቻቻለን እንደ ጠቅላይ ቤተ ክህነት። ስለዚህ በዚህ ሁኔታ ያው ግንዛቤው እየተፈጠረ የቤተክርስቲያን ሁኔታዎች ተከብረው እንዲቀጥሉ የማድረግ ሁኔታዎች ይሰራል። ያው በዚሁ እንሄድበታለን።
ምናልባት በእርስዎ በኩል እኔ ሳላነሳቸው አልገለጽኳቸው የሚሏቸው ሀሳቦች ካሉ እሱን ያንሱልንና ጥያቄያችንን እናጠቃለን።
ያው እንግዲህ ምንድነው ትልቁ ነገር ደጋግመን ተናግረነዋል። ልማቱ ለከተማ ውበትና ጽዳት ምቹ የሆነ የሕዝብ አኗኗርና እንቅስቃሴ እንዲመጣ ከተሞቻችንም ዓለም አቀፍ ስታንዳርድ የጠበቀ ቁመና እንዲኖራቸው ታስቦ እየተሰራ ያለ የልማት ፕሮግራም ነው። በአጠቃላይ ስንወስደው ሳለ በዚህ በበጎ መልኩ በመጀመሪያ እንየው። ከዚሁ በተጨማሪ ደግሞ እንደገና መብቶቻችንን ለማስከበር ደግሞ ያው በንቃት እና በአግባቡ ተቀራርቦ በመነጋገር በመወያየት በማሳመን መስራት የሚጠበቅብን መሆኑን ነው። ስለዚህ አንዳንድ ቦታዎች በምናደርገው ክትትል በቃ ብሎ ቆዝሞ እዚያ በኋላ ተስፋ እንደሌለው መብታቸውን ማስከበር እንደማይችሉ በቃ ፈረሰ ፈረሰ ብለው እጅ እግራቸው አጣጥፈው የሚቀመጡ ኃላፊዎች እንዳሉ የተገነዘብንበት ነገር አለ። በአዲስ አበባም ጭምር እንዲያው ዝም ብሎ በቃ ያለ አይደል ያው እዚያ በኋላ ሌላ ምንም ተስፋ እንደሌለ ምትክም እንደማይገኝ ካሳም እንደማይገኝ አድርጎ የማስበል አይደለም። ምንድነው የሚባለው? የሹም ሰነፍ ባይለፍ ይባላል። ወይም ደግሞ እንደገና ካለመናገር ደጃዝማችነት ይቀር ይባላል። ለሁሉም ነገር መንቃት ያስፈልጋል። ነቃ ብሎ የመንግስት አዋጆችን በደንብ አድርጎ በውል ማወቅ፣ የመንግስት አዋጆች አዋጁ በእጃችን ውስጥ በእያንዳንዱ ኃላፊ የቤተክርስቲያን አስተዳዳሪም የሀገረ ስብከት አስተዳዳሪዎችም እነዚህ በሙሉ አዋጁ በእጃቸው ለማስገባት ማጣር አለባቸው። በሁለተኛ ደረጃ ደግሞ ከዋናው መስሪያ ቤት contact በመፍጠር እና እገዛ በመጠየቅ መስራት ይገባቸዋል። ከዚህ አንጻር መንግስት ባስቀመጠው አዋጅ መሰረት ከዚያ በላይ እንጂ ከዚያ በታች ቤተክርስቲያንን አይመለከትም። ያው ያለንበት ስለሆነ ለቤተክርስቲያን ብለን የምናቀርበው ጥያቄ በሙሉ እየተቀበሉ ነው ያሉ። በእውነት እግዚአብሔር በሚያውቀው ተቀባይነት በተለይ ያው አጋጣሚ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት አዳነች አቤቤ በቤተክርስቲያን ለሚቀርብላቸው ጥያቄ አያመነቱም። በእውነት በጣም በሚደንቅ ሁኔታ ወዲያውኑ ነው የሚመለሱ። እንኳን የነበረን ይዞታ ቀርቶ ሌላ ተጨማሪም በአግባቡ ከጠየቅን ማግኘት እንችላለን። ጠይቁ ነው የሚባለው፣ ጠይቁ ነው የሚባለው በአግባቡ ግን ለማልማት ያው ብቃቱ ካሳየን አቅሙ ካሳየን አይደለም በእጃችን የነበረ በእጃችን ያልነበረ የሚሰጠን ብንል ማግኘት እንችላለን። ይሄ ነገር የቤተክርስቲያን ኃላፊዎች በየቦታው ያሉ ሊገነዘቡት ይገባል። ስለዚህ እስከዚህ ድረስ መሄድ አለባቸው። ያለውን ማስከበር ብቻ ሳይሆን ሌላ ተጨማሪ መጠየቅ አለባቸው። ለሕዝበ ክርስቲያኑ አስቀድሞ ነው በየከተማው በፕላን በሚሰራበት የከተማው ፕላን በሚሰራበት ሁሉ የቤተክርስቲያን ተወካዮች መገኘት አለባቸው። እዚህ ቦታ ቤተክርስቲያን ያስፈልገናል፣ እዚህ ቦታ አምልኮ ቦታ አያሳይም፣ ሊሰጠን ይገባል፣ የአምልኮ ቦታ ሊኖረው ይገባል የሚል ነገር በደንብ ገና ገና የከተማ ፕላን በሚሰራበት ጊዜ ጀምሮ መንቃት ያለባቸው መከታተልም ያለባቸው። ስለዚህ ለትምህርት ቤት ያስፈልገናል ብሎ መሬት መቀበል አለባቸው። ለጤና ተቋምም ያስፈልገናል ብሎ መሬት መጠየቅ አለባቸው። አቅማቸውን ማደራጀት አለባቸው። ለምሳሌ አንድ ቤተክርስቲያን እንኳን ባይችል በአንድ ከተማ ያሉ አብያተ ክርስቲያናት እንበል 10 አብያተ ክርስቲያናት ካሉ እነዚህ 10 አብያተ ክርስቲያናት በጋራ ተደራጅተው በአንድ ዓመት የአንዱ ቤተክርስቲያን ትምህርት ቤት፣ በሁለተኛው ዓመት የአንዱ እያለ ለምሳሌ ጅማ እንደዚህ ያለ ጥሩ የሆነ ተሞክሮ አለው። ጅማ ሀገረ ስብከት ብፁዕ አቡነ እስጢፋኖስ በዚህ አጋጣሚ በጣም የሚደነቁ አባት ናቸው።
10% ባለው የጅማ ሀገረ ስብከት 10% ኦርቶዶክሳውያን ባሉበት የጅማ ሀገረ ስብከት ትምህርት ቤት የሌላት ቤተክርስቲያን የለችም። የሚገርም ነገር ነው። ትምህርት ቤት የሌላት ቤተክርስቲያን የለችም። ትምህርት ቤት ብቻ አይደለም፣ አውቶቡስ የሌላት ቤተክርስቲያን የለችም። ትራንስፖርት 10% ኦርቶዶክሳውያን ክርስቲያኖች ይዘው ማለት ነው። እስከ 80% እስከ 90% ኦርቶዶክሳውያን ይዘው ግን አንዲት ትምህርት ቤት ያልሰሩ ደግሞ እንደገና አህጉረ ስብከት አሉ። ይሄ ሊገባን ይገባል። ስለዚህ ማደራጀት፣ ማቀድ ይሄ ነው መሪ ዕቅዱ የሚነግረን። ከተቻለ በተናጠል፣ ካልተቻለ ደግሞ እንደገና ተባብረው በጣም ሊያደርጉት ይችላሉ። አንዱ ዓመት ለአንዱ ቤተክርስቲያን፣ አንዱ ዓመት ለአንዱ ቤተክርስቲያን፣ አንዱ ዓመት ለአንዱ ቤተክርስቲያን እያሉ እንደዚህ ያደርጉ ስራ መስራት ይገባቸዋል። ዛሬ መስራት የምንችልበት ጊዜ ስለሆነ በዚህ ደረጃ ያው መስራት አለብን ብዬ ነው የማሳስበው። ህዝበ ክርስቲያኑ በዚህ እግረ መንገድ መተባበር አለበት። የእሱ ሀብት ነው። የቤተክርስቲያን ሀብት ማለት የህዝበ ክርስቲያኑ ሀብት ነው። ትምህርት ቤቱም የራሱ ነው። ጤና ጣቢያውም የራሱ ነው። ቤተክርስቲያኗ ራሷ የህዝበ ክርስቲያን ናት። ስለዚህ ቤተክርስቲያኑ በዚህ ደረጃ የምትለማበት፣ የምትጠበቅበት፣ ይበልጥ ተጠቃሚ የምትሆንበት ነገር ነው። መቆዘም አይደለም ወይ ደግሞ እንደገና ነገሩ ሳይገባን ዝም ብለን እንዲያው ወሬ ማውራት አይደለም። ጥሩ አጋጣሚዎች ምንድን ናቸው የሚለውን ነገር ከአዋጁ መውሰድ ነው። ጥሩ ጥሩ አጋጣሚዎች ምን አሉ የሚለው ነገር መውሰድ ነው። ስለዚህ በአዋጁ መሰረት ካሳ ማግኘት የምንችልበት ካሳችን መጠየቅ መሞገት ነው። ምትክ የምናገኝበት ምትክ ለማግኘት መሞገት ነው። በዚሁ ደረጃ ያው ከማዕከሉ information ማግኘት ይቻላል። የየአካባቢ ባለስልጣናትም በዚህ የማያገዙበት፣ ለቤተክርስቲያን የማያገዙበት ነገር የለም። ቦታ ይዞ መተኛት ደግሞ እንደገና አይቻልም። ቦታ ይዞ ተቀብሎ አለማለሁኝ ብሎ እዚያ በኋላ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 10 ዓመት ማቆየት አይቻልም። ይህም ያው ሁላችን መጠንቀቅ አለብን። ወዲያውኑ ወደ ስራ መግባት አለብን። ሀብት አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት እንደሌላት ማሰብ ማለት ስንፍና ነው። ሀብቱ ሰው እኮ ነው፣ ብር አይደለም። ሀብት ማለት ሰው ነው። ይህን ሁሉ ካቴድራል የሚሰራ ማን ሰው አይደለም እንዴ? በጀት ነበረ እንዴ? አሁን በአዲስ አበባ የሚሰሩ በጣም አስደናቂ የሆኑ አብያተ ክርስቲያናት፣ አስደናቂ የሆኑ የልማት ስራዎች ማን ነው የሚሰራቸው? ምእመናን አይደሉም? እንዲያው ሌላ ከጠቅላይ ቤተ ክህነት ፈሰስ የሚደረግ በጀት የለም። ከሀገረ ስብከት ፈሰስ የሚደረግ በጀትም የለም። እዚያው የአጥቢያ ቤተ ክርስቲያን ሕዝብ መልካም አስተዳደር ማስፈን ያስፈልጋል። በተአማኒነት ገንዘቡ ልማት ላይ መዋል ያስፈልጋል። የፋይናንስ አያያዝ ጤናማ ማድረግ ያስፈልጋል። ያለውን ቆጥቦና ባለሙያ ተጠቅሞ በስነ ስርዓት መምራት ያስፈልጋል። ይሄ ከሆነ ህዝበ ክርስቲያኑ እንኳን ነግረውት ሳይነግሩት በገዛ ራሱ መጥቶ ያፈሰዋል። ራሱም ይሰራዋል። እኛ እንሰራዋለን እያለ ራሱ ጠጠር ያመጣል፣ ራሱ አሸዋ ያመጣል፣ ራሱ ሲሚንቶ ያመጣል። የምናውቀው የቤተክርስቲያን ስራ ይሄ እንዲህ ይህ ማድረግ ይቻላል። ስለዚህ በየአካባቢ ያሉ የቤተክርስቲያናችን ሰዎች ይሄ ነገር ወደ መልካም ነገር ቀይረው እንዲያውም ይበልጥ ኃያል ሆነው የልማት ኃይል ሆነው የሚወጡበት ሁኔታ ማመቻቸት ይኖርባቸዋል የሚል መልእክት ለማስተላለፍ የምፈልገው። ለዚህ የተመቻቸ ነገር አለ ብዬ አስባለሁኝ። በዚህ ደረጃ ይዞታዎቻችንን ማስከበር፣ ማስጠበቅ፣ ከዚያ በተጨማሪ አልፈንም ለማልማት መንቀሳቀስ ከሁላችን ይጠበቃል። በዚህ ደረጃ የአህጉረ ስብከት ኃላፊዎችም የየአብያተ ክርስቲያናቱ ሰበካ ጉባኤያትም ምእመናንም በዚህ ጠንክረው ተናበው መስራት ይገባቸዋል የሚል መልእክት ማስተላለፍ ነው።
የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመልሶ ማልማት አብይ ኮሚቴ ሰብሳቢ አባታችን ንቡረ እድ ኤልያስ አብርሃ ስለሰጡን አጠቃላይ ማብራሪያ በተመልካቾቻችን ስም ከልብ እናመሰግናለን።
አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። ተመልካቾቻችን ለዛሬ ያዝነው መርሃ ግብር የተከታተላችሁትን ይመስል ነበር። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።